Share godha abbo. Share godha, share godha abbo. أهلا وسهلا. ስልልሽ ስልልሽ ነገስተ ዘኢትዮጵያ ኤራታ ጆደን አሪቦ أهلا وسهلا። ስልልሽ ስልልሽ እንደምን አለሽ? ሀላም አህዋላም ቀውዬ በምን ሀል አለም አይነማ ኩንታ ጀማዓት አልኸይር ትላ አይነ ጎንኩም ሰላሚንኩም አሊ ቀውዬ ማሻአላ ማሻአላ። ገባ ገባ በሉ እስቲ፣ ገባ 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 በሉ። ገባ ገባ በሉ። አህለ ወሳህለን ነስሬ ሱሱ አብደላ ነይመ ስልጤ አህለ ወሳህለን። ወረ ፌስቡክ ባለ ወረ ቲክቶክ አህለን ወሳህለን። እስቲ መሐመድ አብጀሊል የጅዳው ትላለህ እዚህ ጋር ስልጣነ ወብና ኢንሻአላህ የስልልሽ ከፍተኛ አመራር በጅዳ ተማም ኑሪና ለሄዳን እንደ ክፍተት የሚለው ጌሻን ባይቲ አማንኩም ወይ እና ሼር ጎዳቦ አብዱራህማን አለ ወሳለን አቦ ስልጤ ዛሬ በዓል አረ ወላሂ ላዚ አዎ አምሮብናል ዛሬ ማሻአላ ተባረከላ ትላለህ እዚህ ጋር። አሪ በኋላ ወሳለን። አዎ የስልጤ ባህል የባህል ልብስ በጣም እንደዚህ ያምራል። እንደዚህ ለማማር የስልጤ ባህላዊ ልብስ መግዛት ያስፈልጋል ማለት ነውና ያው ግድ ነው። ሳይገዛ ማንም ያው እንትን ማድረግ አይችልም። ውድ ነው፣ በጣም ውድ ነው። የሚያምር ነገር በጣም ደስ የሚል ነገር በውድ ብር ነው የሚገዛው። ሃሃ ትላለህ እዚህ ጋር በውድ ነገር ነው የሚገዛው። ውድ በርካሽ የገዛው ነገር በሙሉ አንደኛ አያምርም፣ ለራስህም ደስ አይልም። በነፃ የምትበላው ነገር አይጣፍጥም። እና ውድ የሆነ በውድ በቃ ከፍተኛ ብር ምናምን ከፍለን እና ያስመጣ ነው ከሀገር ቤት። ሼር ጎዳቦ ሼር ጎዳቦ ሼር ጎጣ ሰው ጠለቢ ሙሉማም አህለ ወሳለን አሪቡ ባሆ ያው የስልጤ ባህላዊ ልብስ ከለበሳችሁ ማሸብረቅ ማማር ሁሉ ላይ ያለ ማለት ነው። ይሄ መግዛት መልበስ ብቻ ነው የሚያስፈልገው። እዚህ ጋር ምንም አይነት process አያስፈልገው። ስልጤ በጣም ነው የሚያምረው። ማሻአላ ተባረከላ። ይሄ ነው። ጉርድ አለ፣ ሙሉ እጀታው ረጅም አለ፣ በጉርድ አለ፣ ጃፖኒ አለ። ያለ ነገር የለም። ያው ይሄ በሁሉም ቦታ ወራቤ ወራቤ አህለ ወሳለን አንጨቤዛ አህለ ወሳለን ሉሜ ጠፍተሻል በጣም። ያው ድሮናችን ዱባይ ልከን ነበረ። ምክንያቱም አንዳንድ የሚጠፉ ልጆችን የማፈላለጉ ስራ። ስለዚህ ያንቺን ሪፖርት አምጥቶልናል። ያው ግን ያው እንደዚህ አናውራም ለማለት ነው እና ችግር የላ እና አሪቦ ወሳል በመጣሙም ሰዓት አሪቡ ባሆ ያምጠብኝ ይለውል ወይ ሊመጫቀላን ችግርን ያው ላስመስሎት ያምጠብኝ በፎሌ ትላለ ከመጣ ችግር ነው። ለኢኮ ያምጠብኝ በፎሌ አንልም ማለት ነው። እና በገግማ መምጣ ትላለ ማለት አፈር እህለን ቀላ አሽቢ ኢላና ይሰብ አላሎን የሙጅሪም ይሰብ ለኢን ወይኔ እስቲ ቆይ መጣው በላ ያዋል ኪና ያንጊዛላ ሀድ በሀድ በጌ በተለይ በጌ ያለ ያህል ቢያንስ የጌ ሼር አሱ ሼር ሄዲ የወላክ ችግር መጣውልታ አክል ሊ ሼረኒ እንታቱም ተሼረኒ በቃ አይ ትሽነኒ በማሙ ሼር ጎዳ ያው ቲክቶክ ማሻአላ በጣም ደስ ይላል። ሼር ኤ ላይ ላ እና በታብቻይ ድጆ በድጆ ድልድይ ዙሪያ አስተዳዳሪ ሀደኛ ለምን ፌስቡክ ለምን ኢላ አስተዳድሩ ይታይ ሰብቻ ፌስቡክ ቢያስተዳድሩ ለታክሎ ይንክራሺ ማብራት ወይ ሲንክ ወይ እንከው እና በፌስቡክ ሀንዙ ሄዶኒ አውጂ ሀንዙ እንትን ባሉ ያን የድጆ ስብሰባ የድጆ ድልድይ ሲኖ አራት አምስት አሻዋ ምን አላን አሻዋ በማይ ውስጥ ያወጡ አሻዋ በሲኖ ደር ሆና በኢታይ ድልድይ በትቡረቦረ ድልድይ ውስጥ ታይታይ ታንጨክ ሲኖ ያልፋል። ሲኖ ምን አላን አብድል አልቻልኩሞ ሲኖ በጣም ነው አብዳን ሱብሃንአላህ በሲኖ ይደር አሻዋ አላሁ አክበር በሲኖ ይደር አሻዋ ሹፌር አለ በኢታይ ድልድይ ያልፌን ጅግ ባሉ የነበሬን ኦቢል ሊቀርጺ ሚሎ ቢገርመው ማንግስ ህነይ በድጆ ድልድይ አካባቢ ትትቀርጽ በረሃቦ ቤቲ ካድሬት ቀጠራይ ይትዋቃን ባሊ የስልሽ ድሮን ካሜራ ሊቀርጽ ሄደናል። ኤተይ ሊቀርጽ ሄዳ በቃ ሀተሩ ያተሩ ነው ሁኔታ ናራ ሊቀርጽ ቤቲ አት መና ኢሌን ሁኔታ አለ ቤቲ በድጆ አካባቢ የደራጀ የካድሬ ቀረጸ ፎቶ ሊለቅል አዮባን ሰብ አለ ቤቲ ቅጥረኛ ባይት ህነ የድጆ ሳንኩራ ዳሎቻ በጣም ወሳኝ የሆነ አሻዋ ሂንክ ዚቅ ባነኔት ባጀቲ ብሪ አይኔ ድላል ይለሽሊ አይኔ ድላል ሱልጣን ራመቶ የሆነ ጊዜ ጻፋን በተለያዩ ጉዳይ ቢታ በድጆ በድልድይ ዙሪያ ውይይት ያሽና አለና ይሌነ ይባላል። ያው ሱልጣን በቅርቢ ነው ክትገባን አዮጭያን ውስጥ አገቡ ያን ሱልጣን ራመቶ ባዮጭያን ውስጥ አገቡ ያን አክበታብቻይ ምኘተም ኢሊ ሀድ ፈየ ለወረዳ ወይም ለአድ አካባቢ ፈየ ኪያኛን አመራራ ለህዝብ ተሰሚነት ሱልጣን ቢታይ በዮጫን ጭቃ ውስጥ ያገቡይ በመረር ያገቡይ ተወጣት ተናበባ በሳንኩራ በጎ አድራጎት ምናምን ባለ ሀደድ ሰቤታን ጨወጅ ቢንጀ ኪን ቄንዘ ፎቶ ናካ የሆነ የበጎ አድራጎት ሹራብ ቲሸርት ለበሰ ናካ ታታወራ ግን ሀቅ ባለ ያንዙ በቻይና ግዶሪ ባትሬ ሀቅን ያንዙ ታርደሚ የሆነ ማሽነን በሴር ለደርት በሴር አኔ አመጡይ ግን ሊቀዳ በሳንኩራ ባለም ገበያ በጴንጤዋ በሙስሊሚ መሃል የሆንት መሻኪል ችግር ነቃት ግን ሀዳቴኖን መሻኪላ አጠፌት ሱልጣን ሄዳ ይህንኪንኩን አደራደረ አራሃባ ዲባበላኒ ሀርዴሚ ኡስታዘሚ የጴንጤሚ ሀኖክተ ቴፕ አትኪፈት ማለት ቁርአን አትኪፈት ተባለሚሽ አራሃባ መርካይ ፈጄ ሀንዙ አሃ ይህ ጣማ ሴራና ከሸፈ ቢና አዎ እንደገና በየኤት ከበጎ አድራጎት ሀድ ጩሎ ማንቲ ስመሽ ጻፉኝ ቢታይ ውስጥ ኮመንት አልመጠኛን ኮመንቲ ምን ሆነ አልቻልኩ እና አሻ ፋታ ግን እነ ፋታ ግን ሀንዙያ ወሰቶ ትራንስፖርት ዞነይ አኔ አደጉይ ሱልጣን ራሞቶ ዋው ይላል በታብቻይ በድጆ ሜዳ ዋው እንቁራሪት ውይ አገበተጉ ሸምሱ አልቾ ወሪሮ ወረዳ አስተዳደር ሸምሴ ሂንኩም ተወጣቲ ተናበባ በልማት ዙሪያ አካባቢ አጸዳ ምናምን ከተማ ፋኝ አልቾ ሃን ቀሸግን ሃን ከንዙ አሃ የባሊ ወሰደዱ ሄደ ሄድ ባል አገቡኝ የጎመንና የደንቀሌ አስተዳደር አኗን የሆነ የሐምል ጉዳይ ሚኒስትር ልዋን የሆነ በቃ የሆነ ወደሻ ምናምን ነገር ይሌኒ የጣውላ ዝግጅት ክፍል ኃላፊ አኗን ጦምባሉ የቅበታዊ በቅበት ያለይ ባለፈያ ሀርዴ ለሲልማ ጉዳይ ወረቀተይ በስቢሳባ ወሰደ ሼማ ወሰደይ ሀርዴ ቅጠቀጠዊ ዞኖ ስቴኒ በታብቻ የስልጤ ቅበት ቻይ እና በኢታጴ ፖስተትኩ ይመናል ሀነይ እንትንቻይ ሀነይ ሰብቻ በታብቻይ የሆነ ኃይለኛ ስልጣን በላዊ ሙታንዞ በስልጤ በክልል ዙሪያ ጥያቄ ዙሪያ ይንቀሳቀሳን ሰባ ይመሉ ናሬ ሙሊ ሙሊ ለታት ሂንጫ ገበ ሂንካነ ጣይ ሀምቡላይ እንትነይ ውረ ይቅጠቅጤ ነይ ሂንክ ለታት ዘር ሂንጫ ገቡንከ ቆ ጎዞዜ ትላት ቆ የንዜኒ ጎዞዜ አሬስዋ ጎዞዜ በቃ ይቅጠቅጡሃን ባንጭርከ ይቅጠቅጡሃን ቂጠቀጡ ያ እነ እንትና መገነስቲ አይን ያለ ይጩሮ ጠፈስ ቂጠቀጡ በቅጠቀጡ ዞፍ በቃ ምንም ነገር የለም። ሙሊ በቃ ይታጨኝም ከራ በቃ ኢላቱ ወንደሎኔ በቅጠቀጡ ሰላም አለይኩም በቃ አታ በቀሬዝነታት ባምቡልነት ወይም በኮርቤሽነት ወይም ደግሞ በሞፈነት አንበፉትላ ምናምን ትትጃጃ ምናምን በልማትሚ አደደግስ ምና ሁትላ አሎን ገባነ ይቅጠቅጡዋል ይቅጠቅጡን መሎን ወላ ሀርዳዶ መልቡና ቂጠቀጥቡናኒ ሃንኩም ሰሮን ግን እንትን ትላለህ እዚህ ጋር በቅጠቀጡ ያን ከራቢ ያን ኩመት ጫንከርላን ቅጠቀጡ ብናን በላ አርዴ ቄ ሙሊ ይመሉ ናሬ ሰብቻ አኩ በስልጥ ቅበት ባንጀልዬ በቱቦይ ዙሪያ ናሩይ አመራርቻ የቅበት ከተማን ያኖኒ ልክ ያቤደች ምናምን ነገር በቃ በዚህ በኩል አንተ ውሰድ ሽፋ፣ በዚህ በኩል ሸረፋ፣ በዚህ በኩል እከለ ይሎኒ ስልጤ ቅበት ከተማተ ፈዶኒ እንትን ይሎነ ሰብቻ ተዞን ለምርጥ ብን ኢታጩ ኩኖ ገበያ ሀጂ ስንት ገበያ በጣም ምርጥ የሆንት ገበያ ሀጂ ስንት በጣም ፈያንት ከተማ ሀላፋ ተረፈ ስልጤ ቅበትን ሀላፋ ሀነ ጃገ ጄጄ ሀነ አመራራ እጩ ለዞን ምርጥ ስራ ትላለህ። እነ ሱልጣን ራመቶ ለህዝብ ተቆርቋሪ ሎኒ በየሰፈርከ በጎ አድራጎት ምናምን ይሎን ያኖነ ሰብቻ በተለያየ ታርዴሚ ወጣታይ ተባሊቂ ተኡስታዚ ተክርስቲያኒ ተጴንጤ ህነ ዘማን አላንጀም ወይ በዓለም ገበያ በወራቤ ኃይለኛ ኃይለኛ የሆነ ጸብ ነቃኒ ሚናላን የአመራር ብቃት አንበሮታ አቴራም ባይቴ አቴራም ትላለህ እዚህ ጋር አቴራም ባይትን ቢታሃል አት እትታጭ እንደ ራመቶ አበላ ካለ በቃ ሂንክ ዝም ብሎ የሆነ ጊዜ ላሸ በቃ ዝም ብሎ ሂንክ አንኮላሾት ሂንክ ሞፈነ ሀርደ ኤንዘ ኤንዘ ይክተቅጣና ጎበዝ ሉያን ሂንክ አምታተ ምናምን ነገር ይላነ ሀነይ ሰባ ዞን ውስጥ የስልጣን ወጉያ ለህዝብ እንደ ሸምሴ አልቾ ወረዳይ እንደ ሱልጣን ራመቶን ካለ ሳንኩራ ወረዳ አስተዳዳሪ ሃንካለ በጣም ለወጣቲ ለህዝቢ ለኡመቲ ያትኬሻነ ግዝ ንቁ ቆቅ የሆናኒ በክርስቲያን በጴንጤም በሙስሊም ጉተት ያለ ግዝ ፈታኒ ምናምን ይንካት ዋልካ ዘነናኒ በልማቲ በሰላሚ በፖለቲካዊ ጉዳይ ያኛነይ ሰባ ትምህርተ ጅጅግ ወስዱ ያ ክዝቢን እንዲታይ ይታይ ክዝቢን እስቲ ክዝቢን በሉኝ በኮመንት እስቲ ክዝቢነቴ ለጡረ ጋሪ ለግባ ያን ዘገባ ለኡመትከ በሰኤትከ ባልቾ አውተ ጂራና ደዳ ወቅት አይነክ ያሲናር በልማት ዙሪያ ወጣት ሲበሰበሰ በየቡርዳክ አካባቢ ያጸዲናረክ ልማት የተለያየ ጊዜ ያኒናረክ ሀነ ያኑናሬ አስተዳዳሪች አይኔን አሉ የሐምልና የደንቀሌና የወደሻ ሚኒስተር ሌኒ ወስቴኒ አዱ የተን ድርግም አለሙ ምናምን ሁሉ በራገ ምናምን ወስተ ገንዘብ ሚኒስተርን ልማት የሆነ ሚኒስተር አዱ የተን እስቲ ድርግም ነው ብጅ ለሆነ አድም ኤለ ገንዘብ የሚባል ነገር የለም። የገንዘብ ሚኒስተር ወይም የሆነ ልማት ሚኒስተር ልማት ባያል ሁሉ በፌስቡክ ይላል። በፌስቡክ ድጆና ድልድያ በታብቻ ፖስተቱ ግን እና አሊ ከዲር ሄዱ ማለት መሬት ደች አልወረዴን በሀዋ ነው ያሉት። ፌስቡክ ሀዋ ላይ ነው ያለው። ሀዋ ላይ የሚጮህ፣ ሀዋ ላይ የሚናገር፣ ያልሰራውን ሰራው የሚል፣ ያልሰሩትን ሰራው ሲሉ አልሰራችሁም የሚለውም እንደኛ አይነቱ ሀዋ ላይ ነው ያለው። መሬት የለም፣ ዜሮ ነው። እንደ ድጆ ድልድይ ነው። ድጆ ድልድይ ተመቷል፣ ከታች የለም፣ ዜሮ ነው። ሲኖ እንደ ወፍ መብረር ነው ያለበት ካሁን በኋላ፣ ወይም ድሮን መሆን አለበት። ሲኖ አሻዋ ይዞ ማለት ነው። ሲኖ አሻዋ ይዞ መንሳፈፍ አለበት። ሲኖ ወይም ጀልባ መሆን አለበት በድጆ ያን አሸዋ ይዞ ለመውጣት ማለት ነው። ያን ስንት ዓመት ድረስ ይሄን ችግር አይተው፣ በነገራችን ላይ ይሄን እንትን የሰሩት አንዱ የሀዲያ ልጅ ነው፣ አንዱ ከምባታ ነው። ይሄ አሁን እንትን ያደረጉት ይባላል። አንዳንዶቹ ናቸው ይሄን የሚሉት። ብዙ አይነት ሴራ ነው ያለው በዛ ዙሪያ፣ ብዙ ነገር እናወራበታለን በኋላ ማለት ነው። እና አሁን ወደ ባለስልጣኖቹ ልምጣና አሁን እነዚህ አሁን በሰሞኑ ባለፈው የሲልማን፣ ሲልማ ማለት ስልጤ ልማት ማህበር ማለት ነው። የስልጤ ልማት ነው። ልማትን የሚያንኮላሹ፣ የስልጤ ልማት ማህበርን ሲልማን የሚጠይቁትን የሚቀጠቅጡ ጊንዞ የሚባል ነገር አለ በስልጥኛ። ጊንዞ ኤንዞ ዋክ ሰብቻ ሞፋ ነቀጥቂጡ ሰባት ቅጥቂጡ ያ አኺ ቱ አለይኩም ህብ እግላ ወጀው ላ ትቀጥቅጡ ያ አኺ ቀጥቅጡ ሀምቡል ሞፋ። አይ የሲልማን ጉዳይ ለምን ተሳልኩም ባሌን ሀኖክታ የሲልማን ሚስትን ህዝብ ድምፅ ባይትን ድምፅ ሚስተን ሺህ ድምፅ ቲያሰባሲ በኢታ ወቅት በስልጤ ግባት ሀነ ወረቀተ ቀደዶ የጣሉ ሀኖክት ይስበስቡናሬ ወይጅ ደግሞ ጎዞስ አሬሶኒ በጊንዞ የቅጠቀጡ የመሉ ሀይታይ ቀሬዛስ አኩም ጃክ ሀደጎን ጨንቀር ብሎታ ኤ በቃ ተመሎ ሁመ ሙሊ ከላስ አልሂን ሁመ ሙሊ ከላስ ቀጠቀጠሽን ቅጠቀጡ ይማ ሃን ካኑ ናሪ ባለስልጣኖች በታብቻ በስልጥ ቂበት ወረዱ ይማ አይኔን ሊወስዱ ብለህ የጠየቅ እንደሆን ዞን ላይ ትልቅ ስልጣን ይሰጣቸዋል። ይሄ ትክክል ነው፣ ትክክል። እንደ ሱልጣን እንደ አዎ ምንትሴ ምናምን ብዙዎችን ታነሳለህ። ለህዝብ የሰሩ በልማቱም በሰላሙም በአንድነቱም በሁሉም ነገር የሰሩትን ደግሞ የጎመንና ደንቀሌ ዋና አስመጪ ያደርጓቸዋል። አዎ እዛ ወይም ደግሞ ጅጅጋ ለትምህርት ሄደዋል ይባላል። ተምረው ሲመጡ ግን ግብርና ነው የሚገቡ፣ ወይም ሞተር ሰጥተው የሆነ ነገር ያደርጓቸዋል። ለትምህርት ብለው የተላኩ የዞን ዞንም ሆነ በወረዳ አስተዳዳሪነት የነበሩ ለትምህርት ብለው የተላኩ ልጆች የሚገርማችሁ ለህዝባቸው የሚሰሩ ነበር። ለትምህርት ተምረው መጥተው የስልጤ ዞን አስተዳዳሪ መሆን አለባቸው፣ ወይም ፌዴራል ትልቅ ባለስልጣን መሆን አለባቸው። ለትምህርት ምንድን ነው የሚማሩት? ለምሳሌ ለትምህርት የሚላኩ ልጆች ብዙውን ጊዜ ውስጥ ገብተህ ያጠና እንደሆን እነዚህ ልጆች ለህዝባቸው የሚሰሩ፣ ለልማት ለአንድነት በጣም የሚተጉ፣ በጣም ከህዝቡ ጋር ተናበው የሚሰሩትን ነው ትምህርት ብለው ጅጅጋና አዋሳ ምናምን የሚልኳቸው። ከ4 ዓመት በኋላ እነዚህ ልጆች ተምረው የት እንደሄዱ አይታወቅም። መሆን የነበረበት እነዚህ ልጆች ለትምህርት ከሄዱ ከነበራቸው ስልጣን አሻሽለው ፌዴራል ትልቅ ባለስልጣን ወይም በዞን አስተዳዳሪ መሆን ነበረባቸው ማለት ነው። ይሄ ግን እየሆነ አይደለም። ይመሉ ይማነን ይመሉ ይማን ትላል። አዎ ይሄ ነው። ይሄ ትግል ነው የገጠመን ትላል። ይሄ ትግል ነው የገጠመን። ይሄ ትግል ነው የገጠመን። የድጆ ጉዳይ፣ የድጆ ድልድይ ጉዳይ በሰሞኑ አይደለም የተነሳው፣ ረጅም ዓመት ነው።
ወሳኝ የሆነ ድልድይ ነው። ወሳኝ የሆነ ያ ቦታ በአሻዋ እስከ አዲስ አበባ የሚጭኑ ናቸው እኮ አዲስ አበባ ድረስ። ያ አካባቢ እኮ አባይ በለው፣ የአባይ ይሄ አሁን አባይ ህዳሴ ግድብ የለም፣ እንደዛ አይነት ነው። 24 ሰዓት ሲዛቅ የማያልቅ አሸዋ ያለበት ቦታ ነው። ብሩ የት እንደገባ አይታወቅም፣ የት እንደሚሄድ አይታወቅም። በነገራችን ላይ በወራቤ በመዘጋጃ በልማት በአንዳንድ በመሬት ብር የሚገኘው ብር አዲስ አበባን ለስንት ዓመት ባጀት የሚሸፍን ብር ነው የሚገባው። በወራቤ ዙሪያ ግን ልማት የለም። የት እንደሚገባ አይታወቅም። ባህር የሆኑ ወንድሞች አሉን። ባህር ወይም ለገዶ የቀብር አፈር ስችን ሳቻነን ብቻ የቀብር አፈር የሆኑ ዋደ ወይች አሉን እንደት ወይች አሉን ዋጃጆ ነው አመራርነት ትጎበሉ ያደናዎች ያው ቤተሰብን ነው ሁሉም አላጋ ቴቱም አመጦ ነው ግን አላህ ይሱር ምነኩ አላህ እንደስሩ አበናን የቀብር አፈራኮ ስራም አይጠፎም ጊዜ ሀጋክተክ ሀጋክተክ በየኤት ሀጋክ ሁሩራኑን ሁሩር ወላኪ የቲክቶክ ታተፎኛ ሂንክቲታኝ አስረ ወረ ሂንክ ቢታኝ የቲክቶክ ቪዲዮ ኢለትፈጅ ሂንክ ቢታኝ ታተፎኛ ወርዳናን ሂሚሱር ኢሳኮናን በቃ ሳኮነ ቀብር አፈር በላይም ዊጦናን ሲልማን አላንግስ ዋጡ ሲልማን ተና እንጨክ ተና ሚስማርከ ተና ብርክ ተና አፈርከ ተና ሱምከ ዋጡ ያኒ ተደር ይትብለከታን አካል ፌዴራልን ቢደውል አድኑም ሹማን ጋሪ ነው ዘይኔ አይ ዘይኔ ዘይኔ ማተታብ ስልጤ ክልል ምናምን ይገባታል ምናምን ባላ አለከ ግን አሳና እንቁራሪት ሚኒስትር አሱ አኩ ነቀነቃኒ ለክልል ሰባት እንጀግ ይንካኛ አይ ዘይኔ ወይ አይ አባታይ አባት አሸማሸማ ወይ ወይ ኮታጓትም ኮ በላ ችግር አለ በኛይ በጣም ባለ ችግር ሆሽ ጣም ሂንክ ተጎበልኩ ቢላል አይትፈጃን ሚካተል ቢል አልትረሻን በስልጤ ዞን ውስጥ ቢል ሀድም ቢል አልትረሻን ገርመማ ናይ ግዝባይት ቢል ሀድም አልትረሻን ቢል ቢንጄን በፌስቡክ ናኒን አለ በትዊተር ናኒን አለ ለየደድክ ለስልጤ ዞን አመራር ሊቤት ትታተሎም ያደወች አው አለስ ነውሩ ሀኒረም አደነም ጨኘ ትጨኛት ባል ሀኒር አዲ ነውሮናን ሀዲ ኒር ሀዲ ልኩካ ሀዲ በቂን ኮና አመራሪ አጠቃላይም ከብልብለሙ መቶ መቶ በልብልም አሉ ነብሮን 10% 90% ገርመማንግዝ ለየደድክ በነፍስ ወቀፍ ካስ ጸሐፊ አለኝ ጸሐፊ አክመጫኒ ተኛ ታርዴሚ ተሚንሚ ዮ ወላሂ ልክን ይላ እኛ በውስጥ መስመር ፉሹሽ አይነንያን ፉሹሽ ያው ውጭ ባዳ ላይ ብዛት ወጅ ያው ታምስት ዘማን ዞፍ ሞንፊት ሆናን ባሆሎ ፉሹሽ አይነንያን ግን ለካ በፌክ አካውንትን ከፈታን አመራሪ ገግመገስ በኛው ሜሴንጀር ግሩፕ በምን ግሩፕ አሉ አመራር ቻይ ወይኔ ወይኔ ሀድኖ ሞዱ ስልጤ ሀዱ ገስ ሀዱ ራይት ሀዱ ምን ታይም ምናምን ባሎ ከፍቶን በጣም የህዝበይ ፖለቲካ ባለጌ ሸርሙጣን በጣም የሚገርማቸዋል። ወላሂ ፖለቲካ አደገኛ ነው። በጣም ወሳኝ የሆነ ጊዜ ይሽሉያል መጦን ስለ ስልጤ ክልልም ስለ ልማትም ስለምንም ጽፎን በኢታይ በኛ መረጃ ወስቶን በግሩፒን አሉ ተኛ ሀደኛ ተኛ ፒሴ ሆኑ አሉ ሀዲ የቀድሩት ጠበቃ ሀዲ ያሊት ሀዲ ሸረፋት ሀዲ የውልጫፎት ሀዲ የውልፈሞት ሀዲ የፋጤት ሀዲ የሙፍሪያት አለይሙ ሁሉም ጸሐፊ አለይሙ ጠበቃ ፖስቲትኑማ አለይሙ ሁሉንም ለስልጤ ዞን አመራር ለሁሉም ከንጋ በፌዴራል ሀደድ ሮረ ሮረ ባለስልጣን አለ በኖዚ ሰዓት ወላሂ ይሁዳ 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 ሁሉም ለምሳሌ ሐሰኑም ሆነ ስርሰንጋ ወይ ስርበላ በስልጤ ዞን አካባቢ በፍትህ ቢሮ መሆኑ በመዘጋጃ መሆኑ ባደድ በመሬት ልማት አካባቢም ይክመታን ወይ ለህዝብ ይላል አለውን ሀዲ አሺንቀሽ አንቀሽ ለያል አምቤ አልባል ታዲስ አበባ በ0911 11 11 11 02 በሙመየዝ ቁጥር ያስደውል በናል። አማን ነው፣ እንዴት ነህ ምናምን፣ አንተ ምንድን ነው ምናምን ይልቢያ ተክልል አዴ ውልቢያ ውይ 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 ያዴ ውልቢያ በቃ ገርመማንግዝ በጣም አጃኢብ አስቢላንግዝ የወራቤ ተጉዳይ ወራቤ ሀደ ሱመ ሀደ ጋራ ሱመ ላዘዋውሮት ሳሰ ሀርጰ ሺህ 80 ሺህ ብር ቲከፍለ እንጂው ለአድ ጋር ሱመ ሊያዘዋውር ፊልዮም ባድ አያም ሚስት ጋር ይዘዋወራል። ባድ አያም ስለ ሊዝ ስለ የመንግስት ደች ይቶከባን ብር ሂንኩ ቢድረሩይ ታልከሶ ታሎቸ ጄጃን ገርመማን ዘይታይ ብር ፎቅ የብር ፎቅ በወራቤ ትረሽና ሀኢ ብር የቀብር አፈር ባሆሎ በቃ ሂ ብሽተት አክዳይ ጋራ ሙክሊ ሰሌነ የለ ሂ ጋራ ይንቅጠግር ጉቢያነ ያኛል ውስጥ አፈነ ቆሻሻ ያኛሎ ያ ነው የቀብር አፈር ያዴ ነው ዋጃጆ መነስ ቤተሰብ መነስ ሁሉም ነው የቀብር አፈር ሆን ቡናን ሙጩ ኩተክ ሀኢ ብር አይኔ ወራቤ ገጥ ባተ በቃናንት የሐውልተ የሎዳ ኡና ኪንክ ባተ በቃናንት መቼ በወራቤ ማኒ አተረፋኒ አክ በኢትዮጵያ በወራቤ አንደረ አይታኒ ነጋዴ በወራቤ አልሆን ሁሉም ከበወራቤ ታንሶ ያሚ ጋር በናዝሬት፣ በአዲስ አበባ፣ በአዳማ፣ በጅማ፣ በአጋሮ የትረሽ ንብረት በሳውዲ፣ በጀርመን፣ በአሜሪካ የትረሸን ጋር በወራቤ አተረፋ ሀደ ሰርቪስ የመኘ ይለ ሊነብራ ቀላን ምናልባት በምናምን በደሊልና ጋር ባወክቦት በምናምን የወራቤ ህዝብ በሙሉ የጋር ደላላ ሁሉ አላህ ይካርጅ የወራቤ ወጣትሚ ባሊቅሚ ገርማማንግዝ ጉሊተኮ ደቼ ያወክባነን ሁሉም በወራቤ ጅምላ ሱቅ ኤለ ቡታጀራን ሄዳ መጤን ልብ በል ጅምላ ሱቅ ከፍታን ነጋዴ ኤለ ደቼ ግና አወክባን ደቼ አወክባን የደች ነጋዴ አመራሪ የደች ነጋዴ። በነገራችን ላይ የመሬት ጉዳይ ለእያንዳንዷ መሬት አንዳንድ የመዘጋጃ ባለስልጣን ወይም የመሬት ልማት ወይም ፍትህ ቢሮ አንዳንድ ካሰተን ለአንድ ደላላ አንድ መዘጋጃ፣ አንድ ፍትህ ቢሮ፣ አንድ መሬት ልማት የመንግስት ሰራተኛ አላቸው ለደላሎች። አመራሩ ደላላ ነው። ፊት ለፊት አይወጣም፣ ከጀርባ ይሰራልሃል። ዛሬ በ2 ሚሊዮን የሚሸጠው ቤት ብር ከፈለገ አንዷን ወረቀት ይስባታል ከመዘጋጃ። ችግር አለባት እቺ የሰነድ ጉድለት አለ ይልሃል። ትሄዳለህ ፍትህ ቢሮ። ፍትህ ቢሮ የሆነች ነገር ይቀንስብሃል። 20፣ 40፣ 30 ሺህ ብር ትከፍላለህ። 30 ሺህ፣ 40 ሺህ ይከፍል። መሽጉን ናቸው፣ ስራ ነው። ብሊ ቢታኒ ሃል ያሊ ወራቤ ገጥባት በቃናንተ ወላሂ አምስትን ዘማን ስድስት ዘማንን አካባቢ ገጥባት ቃናንታ በተለይ ህታይ መንግስት ተቀየረ በመጠዞ ቃናንታ ወራቤ ቢታ በ5 ዘማን ውስጥ የጀመረ ፎቅ ተረሻን ተፈጃን በፍረኮት አዲስ አበባ መግቢያ ያለ ፎቅ ኢሌን አለአን በኢማይ ደረጃ ይኩም ሰራተኛ ቃን ቢ ይላን ሲሚንቶ ተወደዳን፣ ፌሮ ተወደዳን፣ የሰራተኛ ውድነት አለ። የሆነ ደግሞ ሆቴሉ ላይ የሆነ ነገር አይፈቀድም ለኛ ላን ሀዱ ጊዜ ምናምን ላ ዱና ከዱቄት ፋብሪካ ፊት ለፊት የተጀመረ ፎቅ አልቲፈጃል ያው ጀምስተን ዘማን ተጀመራል። ልብ በሉ፣ ልብ በሉ ሂንዙ የሀያው መንገድ በጀመሩ አራት አምስትን ዘማን አኩጃ ቀልት ይፈጃል አኩም ጃ 40 ምናምን ይሆናል የሮሬ ኡንገር መሄጃና ማምጫ ይሆናል ይሌን ያው ጀምስተን ዘማን አልጀመሩ ያኑ ፊ አቆም ዛሮ ምናክ ፊ ቃልቃል ማፊ ሸይ አልደበላንም ይህንኩ ማለት የሎዳ ኡና ወንታት ወራቤ የሎዳ ኡና ምንም አደበልት ጊዜ አምስትን ዘማን ይኸው ይሆል በከዘብኩ በኮመንት አንተ ከዛብ በሉኝ። ግጥ ባት ቃነንታ ቲንክ ሎዳ የሎዳ ኡነ ሆንታ ገርማማን ጊዜ ሂ ብር አይኑ ይኔ እሺ ታይ ብር ኢኖ ሊላሂ ወኢና ኢለይሂ ራጂዑን።
የፍትህ ቢሮ ሊያስፈጽም ይትቄበላኔ ብር ሂንኩን መዘጋጀ ሊያዘባብር ባድ ጋር በፐርሰንት 80,000 ብር ኮ ሺህ ብር 4 4 5 ሚሊዮን ማሻአላ በወራቤ 5 ሚሊዮን ይቶከባን ጋር አለ 6 ሚሊዮን 10 ሚሊዮን ይቶከባን ጋር አለ በፐርሰንት ይከፍሌን 100,000 20,000 በየቀን 30 40,000 ብር በየደድክ ሰብ ብር ገባ ይሄ ብር አይና ዱነ ኮብልስቶን አልትነጠፈብኛል። ልብ በሉ አላት ሌነት በስልጤ ዞን አክ ዋና በክልል መቀመጫም በላይ ሀደድ ፕሮጀክትም በላይ የሆነ ጊዜ መንግስት ተቋማት ሊረሽ የልማት ጉዳይ ይነቃን ባይትን በሆቴል ይውንጋ የመይ ህነ የመይ ጉዳይ አስተካክራኔ ደግሞ በስልጤ ዞን በወራቤ ከተማ ይትረከባነይ ብር በደች ቡንግ በተለያየ ጊዜ በቅጣት ባዱ አፈር ምናምን ይረከባነይ ብር አይኔ ኔዳ የቀብር አፈር አይጠፎን አደው ይቻል ምና ተለወጦ ታለንገ ተለወጦን ኩሁኑ ሙንገዳኒን ሀደጤ ተሰረቆም ሎ ፎቅ አመኖኒ ከተማ ተሳመሮታኒ ኡንጋይ ፎአኖኒ ባሎ ናቱን ቢሉ ሀድንግዝናር ሁሉም ኑም ሉከ መስሎን ሉክ ደን ሂን ከትቡ ባነይ ጣውላ ኤለ ሂን ከሻሉይ ቡላ ትባ ሳንቻ ሀድም ወዜ ለይሙ አመዳም የሰብ ብር የሰብ ንብረት ነቻን ሰብ ሁለም ግን ትባ ሀድ ጀናባን ሆሽትለኝ የሰብ ብር ነቻን ሰብ የኡመተ ንብረታ ያውና ቢዳን ሰብ ትብ ቡን ሁለም ግን የመረሬ ደቸኮ ቡን ላን ናአለቱላ አሌክ ቡን ሂንክ ታንዣ ግን ሂኤት ከደረቃኒ ሳንጅ ላ ያልፊንከ እሺ በወራቤ ሚነን ነገዳኒ ያንድራ የባህኝ በሆነ ጋራይ በሪያድ በጅዳ በሳውዲ አጠቃላይ በዱባይ በኳታር በአሜሪካ በአውሮፓ በእስያ የትረሼን ሀኢጋ ሁሉም ሀድ ሰብ በወራቤ አተረፋኒው ከባንት ዱኛም ሰባላ ኤላ ኤላ ምንጨክ ቢታንሱ ግልኔት ዋጂ በዲላ አላ ማጣይ በወራቤ ከስራናን ሁለም ግን ተኤ ብረ ሊካን ሁለም ግን ያላሙዲን ቀላሙዲን በኢትዮጵያ ቲነግድ ይኔተኒ ብር ሀቅኖስትናር ባል ጅግላኒ እንዳቾዳን እንታሚሺ ሃንካን በኢትዮጵያ አለቃን ብሪ ግን ኢኒ ባድ ባላ ለንዚያ ነው ኢባዲ መንግስት ያ ሆና በቃ ሰላም አለይኩም ወራቤም ሃንኩን ሆና ለምን አልትረሸ ልማት ለምን አልትረሸ የጀመሩ ፎቅቸ ለምን አልትፈዱ ወላሂ ሐቂቃን ይታይ መርክ ሐቂቃን የትፈጨ ፎቅ ኤላ የትፈጨ ኡንጋ ኤላ ማይ ኤላ ምንግዝን ቢሊ ኤላ ብል ኤላ ህዝቢ ለአመራሪ ይታዘዛን ጣይን ሀርዴሚ ወጣትሚ ልሁን ይታዘዛን ኤላ ታዘዘኛን ባሉ አመራርቸ ሀደም ኢላኑኒ هذا هو كلام زبدة أساوي الثاني زبدة أساوي الثاني أمبيو لانجز إيلا يهون لان يهون بابا ሁለም ግን የሁን ባል ሄዲ አንቤው ላይ ያመጣና ይኮሊንስ አሃ የሁን ባል ሄዲ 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 ሲልማን አኒ ሄዲ ሄዲ 400 ሚሊዮን አኒ ሄዲ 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 ጅግባል ሄዲ ሄዲ ሄዲን አላ ሰኪን አላ የቀብር ለወደ ኢለ ጦፍ ኢለ ሜለ ስረም ሂ ባህሪን አንቤው ላይ ያመጣናይ هذا هو كلام አንቤ አሃ የሁን ባላ ሀርደም የሁን ባሊቅም የሁን ለጉዳይ አስፈጻሚ ለስልጤ ህዝብ ልማት ጠያቂ የስልጤ ዞን አመራር የስልጤን ህዝብ ልማት ፍላጎት በማንነትም ይሁን በባህልም በቋንቋውም በትምህርቱም በምንም ህዝቡ የሚፈልገውን ከክልል ከሚመለከታቸው አካላት ከፌዴራል ተነጋግረው በባጀትም በተለያየ ነገር ተናግረው ከህዝቡ ተቀብለው ለፌዴራል ለክልል ከፌዴራል ከክልል ተቀብለው ለህዝቡ የሚያከፋፍሉ ጉዳይ አስፈጻሚዎች ናቸው። እነዚህ አመራሮች ጉዳይ የህዝቡን ጉዳይ ፍላጎት፣ ጥቅም፣ መብት አስከባሪዎች ናቸው እንጂ የመሬት ደላላ አይደሉም። መሬት ድልድልና እንዲሸጡ አይደለም የመረጥናቸው። ባለፈው እንደተባለው ይሄ ሱካር እንዳሸጡ ማን ያለው በፓርላማ በመሬት ድልድልና ውስጥ 100% አሉ አመራሮቹ 100% ስልሽ ነገር የኢትዮጵያ ድሮን ካሜራ ይሄን ትላለች። ምን አውቃለሁ? ይሄን ትላለች። እኔ ምን አውቃለሁ ትላለች እንደዚህ በድልልና ውስጥ አመራር የሌለበት ቤት እስቲ ሄዳችሁ በወራቤ ውስጥ ያለ ጋር በኛ ፍላሼትነቴ ነው። በወራቤ ውስጥ ያለ ጋር ሬረክ ብትሄዱ በተለይ በተለይ ጋር ከተጀመረ አልቲፋጄ ደችክ ሂንኬ መከከ ጋር ኡንገ እንቲነ ባለቢ የዛገ ጋር አቦ ኩጭባድ ያለ ጋር ውስጠክ ብትሄዱ ሀደ ወረቀተ ሲቤን ሀደ 100,000 ብር ወስዴ ያምታቴ ደላላ ለየደዲካኔ ነው ሀድ አመራር አለይ በልማት በመሬት ልማት በፍትህ ቢሮ በመዘጋጃ ሀደድ ካሰተን በነፍስ ወቀፍ ላድ ደላል ሀድ አመራር ላይ በስልክ ነው። ዛሬ ይሄ ቤት ሊሸጥ ነው እዚህ አካባቢ ዱናዛ ሞባቲ እዚህ አካባቢ በሁለተኛው፣ አዎ በሁለተኛው ግልባጭ ይሄ ቤት እንዲህ ነው ሊሸጥ ነው ሊሸጥ ነው። አንድ ወረቀት ስባለው 100,000 ብር በለው በቃ ሂንኪንቀሽ ሃንቀሽ ይሄ ነው በቃ ፍትህ ቢሮ ሀድ ሂንካሽ ቢያን ሂንካ መኪ ቢያን ሰላም አለይኩም ጎዞት ይላ ያክተተኝ 30 40 ሺህ ብር ትከፍላል። በል አዎ ይላል ራሴ ሁሉም በወራቤ ያለ ህዝብ ሁሉም ከያ ጀማዓት አልከይር ደላላን ወላሂ ቢታምኑኝ ባታምኑ ሁሉም ተደቺ ውክቦት ውጭ ምን አለ በወራቤ ምን አለ ሁሉም ከመሬት ነጋዴ የመሬት ነጋዴ ደቼ ወደፊት ኢንሻአላህ ደቼ ቢጦት መቼ አፈረት ይበሎም ኢንሻአላህ አፈራ ትነግዲዋም አፈራ ደቼ ሀርዱላን ንግድ ነግዶት ባይትንስ ትነግዶም ኢንሻአላህ አፈረት ይበሎ የቀብር አፈርች ስለምትጦ ልማት ኤላ በወራቤ ዙሮ ሂንዙስከ ሁሉም ከሻይ ቅጠለዋ ኮንዶ መሰቀላ ሂ ቃል በደረቅ ሁሉ ሻይ ቅጠል ሞዴስ ምናምን ቅመም ብቻ ሱቅ ጅምላ ሱቅ የለም። ይገርማችኋል። ጅምላ ሱቅ የለም። ጅምላ ሱቅ ሆሳና ቡታጀራ ሄዳ መጫን ይታይ ነጋዴ ለምን ሱቅ ይትከፍሉ? ጅምላ ሱቅ ለምን አትገዙ? ዓለም ገበያ ኬራቴዎች፣ አልቾች፣ ቅበጦች ወራቤ መጥተው ይግዙ። በጅምላ አከፋፋይ ክፈቱ። ለምን አትከፍቱም? ጅምላ ቤት በወራቤ አለ ወይ? ጅምላ ሱቅ የለም። አከፋፋይ ኤላ እሺ አይነክ ወራቤ ተሊቀ አይነክ ተሊቀ በምን ሂሳብ ተሊቀ ሁሉ ከደቻ ሆክሚን አለ ደቻ ብሊ ነው እኛ እሺ ወራቤ ቢቶባቲ በገግሽ ግስ ምናልባት ተግሌት ባጀት ተፌዴራል ተክልል ተተለያየት ለወራቤ አታምጦን አታልሞት በገግንሽ አስትረክቡ ያሚ በመሬት ልማት በምናምን በተለያየ አስትረክቡ ያሚ ቢራ አይጥሎ በደር ከፔፕሲ አጥሎ ወራቤ በቃለም ተምስትን ዘባ ከምሰሰ የሎደ ኡነኮ ገጥ ባታቱል ሙሉ ውጦሽ ሱሚሻ እተተስተካከሎ ተለቢ ድጆ የድጆ ድልድይ ወሳኝ የሆነ ወሳኝ ወሳኝ የሆነን ጊዜ አልትረሻ ሀዳ አደና በእንጨት እንትና የሆነ ገበት ይቴት ቢላሎ መውጫን መስለኛል አልቾ አካባቢ ነው። አልቻልኩ የተክ በደንብ አልቻልኩ። ያ በጭቃ ወደክታኒ ፊትና ተቦዝ በርችላ አላህ ፊትና መቱ ተፌተና ወላ ኢተቴኖ ፎቶ አለማን እንግዞር ይተ ያው እኛ መሳ ዞርና ሰላም ሂንክ ዞር ይተ ሱማም ጠፋ ሂንክ ተሽከረከርታ ይተት ፎቶ የቢላሎ ያ የድጆይ ድልድይ ሀነ ያላን ድልድይ ደችክ ተሰበራኒ በደርከ ሲኖ ትሄድ ሲኖ የስልጤ ዞን በሙሉ ህዝብ ሀብታም ሊሆን ሁሉም ሲኖ ከባ ሲኖ ሁሉም በሪያድ ያለ ሰብ ባሰው ከበክ ባይትን በሪያድ ሁሉም ከባሰው ከማን ሁሉም ተመሳሳይ ናኔ በዱነ ሁሉም ህንጻ መሳሪያ ከፈታ ሁሉም ሰቢ ሚስማራ ብላ አፈረደች ብሎት ሲኖ ሁሉም ወገባን በወረዳን ያለ በሳንኩራም ቡልበራግም በዳሎቻ መሚቶም ያለ እንገደ ሁሉም ከአሻው አካፈ እንቀን ዘይዳን ሁሉም ጪናን አሻው ሁሉም ይህን አሻው አይነስቱ ይላል አዲስ አበባ ነው ስቱ ያምባል ህንፃ መሳሪያ ነጋዴ የሲኖ ባለቤት ህዝቢ ሁሉም አሻዋ ጫኝ አመራሪ ደላላ፣ የመሬት ደላላ፣ አለም ገበ ሂድ ውስጥ ሁሉም ከደላላ ሀጣያም ሀዳ ጋራ ቢልፖስት ታው ታው በውስጥ ወጡት ቂሩ ለምጠጌ አዱማ ሀደ ጋር ይታወቅ ቦሪ ወላሂ ፈጃኒ ይታወቅ በደቺ ሁለም ሃንኩ በሆነ ደቺ አውክ በባሊ አሃ ስልጤ ሄና ሎንቱ አይነክ ኢለው ትካፈል አቤኒ ብረት ይካፈል ይወል አይራታ ጆታው ሸር ያለ ወይ በቢነት ሚጠብን ቢያለ ቢላ አሲያት ሂረሰ ቢላ ነግድ ሱቅ ክፈት፣ ጅምላ ሱቅ፣ ኩዳር ቤት የለም፣ ጭማቂ ቤት የለም። ጭማቂ ጋር የለ በወራቤ በአለም ገበ በኬራቴ ባልቾ ባለፈ ሄትኮ አልቾ ሄትኮ ጭማቂ ጋር ወላሂ አትኬሻ ቅልጦ ያትኬሻል። ጅምላ ሱቅ አከፋፍሉ እስቲ ለአካባቢ የገጠር ሱቅቻ ወላሂ ቡታጀራ ሄዳ መጦን ለምን በወራቤ የውከቡ የወረዳ አጠቃላይ ከተማ ዋና ዋና ከተማ በወራቤ የት ነው የምትሄደው? ወራቤ። ከወራቤ አትሚጡ። ጅምላ ሱቆች አዲስ አበባ ያላችሁ ሚሊዮነር ቢሊዮነሮች ወራቤ ጅምላ አከፋፋይ ክፈቱ። አለል ወሰጥ ወራቤ በጉቲን አለት ሆሳናዎች ከወራቤ ይግዙ፣ ሀላባ ይግዙ፣ ጉራጌም ከወራቤ መጥቶ ይግዛ። ጅምላ አከፋፋይ ሁኑ፣ ተደራጁ። ለአራት ለአምስት ተደራጁ። ወላሂ የወረዳ ከተማ ልጆች ወላሂ ቡታጀራ ነው የሚሄዱት፣ አዲስ አበባ ነው የሚሄዱት። ለምን ይሄዳሉ? ብሩ አለ። ለምንድን ነው የቤት ብቻ ሻጭ ነጋዴ አፈር ያስበላል? አዎ ይሄ ተገቢ አይደለም። ይሄ መስተካከል አለበት። ሁሉም መሬት ሻጭ የትም ሂድ እስቲ ቢላሂ ቀሰመን ቢላ ዓለም ገበያ ሁሉም ከሰቢ ነጋዴ ያልሆና ነው። የሚን የሱቅ ቢል ባማሙ የመሬት ነጋዴ ሁሉም አልፎ ተርፎ ገጠር የገጠር ያራሹን መሬት ማስፋፊያ በሚል ይሸጣሉ። ከተማውን ጨርሰው ሽጠውታል። የሚገዛውም ደግሞ ተጠቃሚ አይደለም፣ ደላላው ነው የሚገዛው። እርስ በርስ አንዱ ደላላ በአንዱ ይገዛል፣ አንዱ ደላላ በአንዱ። አንድም ቀን ተጠቃሚ ከውጭ ሀገር እንጂ ሀገር ቁጭ ብሎ መሬት የሚገዛ የለም። የሚገርማችሁ ደላላው ይሸጣል፣ ይገዛል፣ ይሸጣል፣ ይገዛል። ደላላው እርስ በርሱ ያስወድዳል፣ በቃ ይሄ ከውጭ ሀገር የሚገዙ አሉ። Contact አድርገው አሁን በሰሞኑ በፌስቡክ ጀምረዋል። ሀዘዋ ይሄ የመሬት ንግድ ቅበት ላይ በጣም የሚገርም በጣም ዳሎቻ ከተማ ነው። በጣም ርካሽ እኔ ያየሁት በቤት በጋር በደች ርካሽ ዳሎቻ ከተማ ነው። ሀድ ጓደኛ ያላ ከማል ኢላ አንበሳን በቢል አባችን ጅግ ዮክባል በዳሎች አታ መሬት ገዛው ይለኛል። ቤን አይነ ገዛ ሁለምን ገዛው አተጋጋ በዳሎች ምን ዳንቃሌና ለንዱባው በሚስቱ ከብክስትና ሂሳባ ሲባው ለምን እኛ ቢሽ ሂሳባን አይናን እርስ በርስ በጣም በኢልህን አይናን በኢልህ በቃ በኢልህን ያኔ ቢለሚ አይ ባው አራት አምስት ሰብቴ ስድስት የሉኛን ዳሎች ወይ ምን ቀረብኮ ቢላኝ በ80 ሺህ በ100 ሺህ በ200 ሺህ በ600 ሺህ ይሌ የዳሎቻ ከተማ ደች ለምን ረከሰ ኡንጋ ሀዘው ኡንጋይ ሊገባ አመራር ይላ አመራሪ በሙሉ ደላላ ደች በሪካሽ ያወክባን ያወክባን ዳሎቻ ኡንጋ ተወራቤ ለጠባላይ ደች ኡንጋ ይሌ ኡንጋ ይሌ ዳሎቻን አደማያም የቤት መኪና ሽሹት ይሌት በቃ ባባሩም ይሌት በቃ የዳነ ማኒ የተደራጁ የቅጥቅጥ መኪና ባለቤት ኡንገ ለዮጭ የደራጁ የቅጥቅጥ መኪና ባለቤት አሉ በዳሎች ገርማ ማለት ጊዜኛ ማርከ ወላሂ አልዓዚም ቀሰመን ቢላ ቅጥቅጥ መኪና ዳሎች ትሄድ እኮ በቃ ጅቡቲ የዳነሰ መስላን መኪና ካይላ ታዋልካ ይለሰይማ ሰባኒ ጢንጭጣኑ የባይቲ ህታይ የቅጥቅጥ ባለቤት መኪና ሊገባ ይለከሱ ባጃጅ ሊገባ ሃይሩፍ ሊገባ ይለከሱ ከላስ በቃ የዳሎቻ ህዝብ ደችካ በ100 ሺህ በ50 ሺህ ሁሩፈ ደች ጋረከ በ100 ሺህ በ200 ሺህ ብር አውክ ቤት አዛ ሁወ ኬራት ህልሸት ቶሳና ሻጣኛ አልፋኔ ኡንቃላ ተሳንኩረ ላጣኛ አልፋኔ አለ ሁሉ ከተቻው ግባ ሄት ዋው ሌ ቅበት በቃ ከላስ ደቸ በኪስ ኤንዜ ቢዋን ኤት ቅበት አንጂው ደቸ ዋ ሆሽ 150 ካሬ በኪስ አገቤ ነው ኢላ ናቲራን ወረቀታን ከስ ሀካ ሻቲራ የደቺ ነጋዴ በዘቢ ባት ቢነብር ስልጤ ዞኔ ስልጤ ዞን በሙጎ ገርመማ እንግዲህ ወላሂ ቀሰመን ቢላ በሙጎ ደቺ ጋራ ባይቲን ያኔ አና ወኩ ቢያነክ በሙጎም ንግዲ በሌራ መዘጋጃ ጋር ለመዘጋጃ ጋር የመዘጋጃ ጋር የመዘጋጃ በሌራ መዘጋጃ ባለስልጣናት 10 10 6 ሰዓት ደች የለይሙ ይለባል ሹፍ ሁሉ ጉዳም ነው ሙሲሙኝ ሲያት ይሄ አዳም አደሽ ልጅ ይሄ አቱም ኡሚ የአዳም አደሽ ልጅ ይሄ ያቱም ኡሚ ኡሚ ናም ፉቶ ትበውል ኤሸ በሉኝ። እንደውም ኤሸ ማለት አለባችሁ። ኡሚ ቲኖ ዝም ጅግል ኡሚ ለጦሮሾን ባሊስ ሃቦቲን ቦዝን ቲቤዥየም ይለዱ ቲቦዥየም ይለዱ ሃቦት ጋር ቲቤዥ ሀቅ ሀቅ ቲትብል አሁን ኢለከሽ መጠቲነኩም ሀ ኢላን ዩመጌ ጦሮሾ ለጦሮሾ በያ ይሄ ጦሮሾኒ ኡሚታሜ የአዳም አደሽ ልጅ ይሄ አቱም ኡሚ ባይቲ አክቢታም ትትሜ ቃኛን አለስ ይሄ ትግል እኮ ነው የገጠመን። ወላሂ በጣም ያሳዝናል። በሌራ በከተማቴ ቆርቆሮ ገርመማንግስ ቆርቆሮ አሮጌ ቆርቆሮ ባይቲ አሮጌ ቆርቆሮ ነቅሌ ሀጂ ሰው ቁቢያን በጋሪ ዋ ሄና አደኛም ሄና እኔ ጋር አፈራ ስለምን ለመኑይ ብልብና ግን ወላሂ አነ ቆርቆሮ ጋሪ መጀመሪያ ጤምን ግን ሂንክ ታለም ጋሪ ቀሰኔ ቆርቆሮ መዘጋጃ ፊቃዳ ተራም ባለ እሺ መዘጋጃ ለምን ተራኑ መዘጋጃ የገከ ጥቅም የለቢ ጉዳይ ይለፈጅ በፍጹም ይለፈጅ ወይ በጋር ግማሽ ተወበያ ወይ 100,000 50,000 ብር ተወበያ በቂታኒ ሁሉም ጊዜ በጉቦ ነው በሌራ ሁሉም ጊዜ በጉቦ በዓለም እኛን ጄጂናን ኤላ ቢሽቴም ለሙሩር ላደድግዝ የኛ ኡመት ባይቲን በሄደ ቤት ሁሉ በጉቦ ሚስተቀኝ ተሳፈሩ ያ ጉቦ ቲዮ ቢባት ጉቦ በጣም በጣም በሰብሰብ ባበሻ ኡንገ በሎና ጉቦ ወንጀል ነው በሳውዲ ወንጀልን በጣም ሊጸየፉን ወላሂ በጉቦ ብኢባድ የኛን ሰባ ጄጂያን አለንዶ ጉቦ ባቦ በየእስር ጋርከ በየ ኡንገከ በየ ጋርከ በየ ቢልኤት በቢልኤት ገርመማን ጊዜ የኛ ሰብ ጉቦ ከፍላኒ ቢለገባ ከፍላት ወጪያን ጉቦ በኢትዮጵያም በባዶምና ባለነቢ ከተማ ሁሉም በጉቦ እኛን ጄጂ ብላን ይል ህነቴኖን ለምን አይነክ ሌሽ በእስልምና ይፈቀዳል። ምናልባት እስቲ ፌስቡክ እንትን ኡስታዝ ቸባለም ይፈቀዳል ጉቦ በመጨረሻ በወዚን ሐራምን ሌ ጉቦ በሌራ በጣም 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 ይትረሻል። በከተማ ከተማት ለትሌቃ ያኘታይ ሂ ጉቦ ጉቦ ሂታ የለ ቢኤት ኤላ ኤላ ባል ኬራት እድመሽ 150 ሚስቲን ባል 150 እነ 150 ዘማና በቄራሙ ሂረሶኒ ጣፌ ዝሩይ ሰብቻው ጣፌ ተወደ ዳምባ ወላሂ ለምን ቃኑ ቢያን ኤት ባለፈ አብዱ ጭንቅሎና አብዱ ኤቢ አብዱ ጭንቅሎ ሙጎ ሆኖ አብዱ ኤቢ ኬራቴ ብለው ሲሰዳደቡ ነበር። ሁማርቴ ለሆነ ያደርቃው ባታ ማልቃመሸ ቴራታት ባል ሙጎ ሚኔውድ ቢሃን ባላ አብዱ ኤቢ ደንቀለት ያወክቢ ፖስታ ሂታይ ደግሞ ጭቃ ኤት ፖስታ አብዱ ጭንቅሎ ስልጤ ሁንፈኘንት በጣም ጢት ያደን ኡፍት ቀልንት ሁኑም ሆሽት ሁኑም ሆሽቴት አይነት አካሄድ ሂዶት ሚነን ሊታቲ 150 ደች አይታይ ከተማ አይታን ነው አይን ከከይራት ምናምን አልባለ በሉ ነኤት አይነኮን ጋበዚ አውጂ ይትጎበለ ዊል አንቺ ቀጥም ልክ ተክ ቢታይ ሰብ ተጎበለ ቢያላ አላሁ አክበር ጣፍስሩ ይቦ ጣፍስሩ በሙጎ ሄድኩ ሙጎ ሀንጂዋ ወላሂ ገበያ እልም የባለ ነጭ ባህር ዛፍ ያለ ቢ እንኳን ገበያ ሊቃንቡይ የመጨረሻ ብሊንግ ከብታን ይሰባይታ ጭጭ ባል ተጎበላን ገበያ። በዳሎች በከተማ በገጊክ በዋና በከተማ በጉቲ ካኔ ነው የሪ ገበያ አለ በጉቲ ጋር ወፍጮ ቶላ ቶ ቶ ቶ ቶ ቶ ወፍጮ በጉቲ ከተማ ያ አኺ በጉቲ ከተማ ወፍጮ ጋር ሽቀሱ ባው ኢሪ በጉቲ ገበያ ኢሪ ገበያ ሽርቃ ጀግበሉ አላሁ አክበር። በጎኒክ ፈትህ መስጂድ ገም ቀባላ ደጋ አጀማታል ከሪን አካባቢ ፈትህ መስጂድ ልሽቴት ዘንጭ ባላ ደጋ ተፈትህ መስጂድ ተጎኒክ ወላሂ ቀሰመን ቢላ የዳሎቻ ልጆች ታዘቡኝ እና እዛ ምናልባት እዚህ ውስጥ ልትኖሩ ትችላላችሁ። እዛ ምናልባት ትኖራላችሁ በእርግጠኝነት ዳሎቻ ከተማ ልጆች ልብ በሉ። ፈትህ መስጂድ ግዙፍ አለ የሚባል ጃሜ ከጎኑ ወፍጮ ቤት አለ። ይህን ወፍጮ ጋር ንቀሉ ይባው አይዚ ልጅ ነገር ዘ ኢትዮጵያ ድሮን ካሜራ ንቀሉ ይባው ሌቲ ለዘባኛ ንቀሉ ይህን ወፍጮ ሁማር በፈትህ መስጂድ በጎንክ ሁማር ዘጭ አላ ፊንዶ አላ ጪቀ ባለ የከተማ ከንቲባ ሌን ከንቲቢቴ የት የምን ከንቲባ የከተማዋን ሰላም፣ የከተማዋን ልማት፣ የጸጥታ ጉዳይ፣ የመሬት አቀማመጥ፣ የልማቱ አሰራር ለምሳሌ ከብት ተራ ከብት ተራ ነው መሆን ያለበት፣ ሰው ተራ አይደለም ትላለህ። እዚህ ጋር በቃ ያስቃል አንዳንዴ። በዳሎቻ ከተማ በመሀል ከተማ ከብት ተራ አለ። አይደረግም። ይሄ ከብት ተራ ከብት ተራ አዎ፣ ከሰው ጋር እንዴት ነው ወይም ለከብቶቹ በሬዎቹን ምናምን ከንቲባ ኧረ የዳሎቻ ከተማ ከንቲባዎች ከብቶች ሆናችሁ ምን ነው ትላለህ። እዚህ ጋር ምን ነው ሆናችሁ? ይሄን ከብት ተራ ዳር አውጡት። ወፍጮ ቤቶች አንድ ላይ ተሰብስበዋል። ለምን ዳር አውጧቸው ወፍጮ ቤቶችን? ከንቲባችን የዳሎቻ ከተማ ከንቲባ ምን ነው የከብቶቹም ሆንክሳ ከብቶቹን ዳር አውጣልኝ ትለዋለህ። እዚህ ጋር ወፍጮ ቤቶችን ዳር አድርግልኝ። ሰላም የሰፈነባት ከተማ ነው የምንፈልገው። ዳሎቻ ገራሚ ጥንታዊ የድሮ በጣም እንትን ከተባሉ በስልጤ ዞን ውስጥ አሉ ከሚባሉ ከተሞች ዳሎቻ ከተማ ናት። እችን ከተማ ማሻሻል ካልቻልክ አቶ ከንቲባዬ መቀየር ነው ያለብሽ በራስህ ጊዜ። አንተ እንድትቀየር የሚጽፉ ልጆችን ማሰር አይደለም፣ እንደውም አንተ እንድትወርድ ያልጻፉ ልጆችን አንተ እንዴት ነው ትታሰራለህ ማለት አለብህ። አዎ ለምን እዴ አረ የቀብረ ፈረ የቀብረ ለገዶ የቀብረ አፈር አቱኑ አታሱ ዳሎቻ ከተማ ከወራቤ ኡንገግበኔት ኡንገ የግባ የከተማ ጥራት የትረሽ ዓለም ገበያ ከተማም ወላላይ ዋ ሀላበ ፎጂት ኦይ ትላጠላበ ፎጂታ ትጋልባት ምንም ሰወደ ሰማይ ሰማዩስ ላዩስ ለምን አይሰራም? ፎቅ ለምን አይሰራም? ተደራጁ። ሰርቪስ በሰርቪስ የምትሰሩ ተደራጅታችሁ ፎቅ ስሩ። በዚህ አዳሻ ሄዶ ኩሪው ጋር ደርሷል። በዚህ ሂድ ሰንኮር፣ ከሰንኮር አልፎ ደነባ መውጫ ሂድ ሲምቢጣ፣ በዚህ ቦኖሻ መውጫ ሂድ መጋለብ ሰብሰብ እያረጋችሁ እየሰራችሁ ንግድ ላይ ምናምን ቤት በሬት ትላለህ። የቤት አሰራሮችን ምናምን በዓለም ገበያ ሀድ አልሀድ ወፍጮ ጋር ልክ የሀጂ አብዱልአዲን ፎቅ በቀኝ ትተኸው ቀጥ ብለህ ሄደ ግራ ስትገባ ወፍጮ ቤት አለ። ያ መነሳት አለበት ትላለህ። ዋው ለምን ኒቀሉ ጨጨር ሀዴት የሆነ ወፍጮ ቤቶች አንድ ላይ መሆን አለባቸው። በአንድ ሰፈር መጋዜን ወፍጮ ቤት አንድ ላይ እዚህ ጋር እህል ሲል እዚህ ጋር ወፍጮ ቡቡቡቡቡ እህል ከዚህ አውጥታ ወደ ወፍጮ። አዎ እንደዛ ነው። ከብት ተራ ዓለም ገበያ አሪፍ ነው። ዳር ወስደውታል። አሪፍ ነው። አሪፍ ነው። ጥሩ ነው። አዎ ወፍጮ ቤት መሀል አግኝቼዋለሁ እንዲነሳ ትላለህ እዚህ ጋር ይሄ ነው። ባለፈይ ጭንቅሎ ይሄን የኬራቴን ከተማ ፖሰተ ሲባል በማግስቱ አሸዋ ተደፍቶበታል የሚል ፌስቡክ ላይ ነው ያሉት ስል በመረጃ ነው። ፌስቡክ ላይ እስኪለጠፍ አንተ ምን ላይ ተለጥፈ ነው ያለው? ፌስቡክ ላይ መኖርህን እዚህ ጋር ነው። አሁን ለምሳሌ አመራሩ ሀዋ ላይ ነው ያለው፣ መሬት በኳስ ከኳስ መሬት እናንተን ወረድ ያለ መሬት አለ ስሩ ሲባል መንግስት ከላይ ልማቶች ስራዎች በፖለቲካውን ጉዳይ የቅንጅት ልማት ማሻሻል ምናምን ብልጽግና አንድ ላይ ምናምን ስብሰባ እያላችሁ በኬራቴ በዓለም ገበያ በዳሎቻ ባልቾ ምናምን ስብሰባ እየዞሯችሁ የብልጽግና አስፈጻሚ ወይም የልማት ጉዳይ ወይም የሆነ ነገር ለማሻሻል በሚል ስብሰባ ታደርጋላችሁ። ያ ስብሰባ ምንድን ነው የሚለው እንትኑ ልማት መሬት መውረድ አለበት፣ መስራት አለበት። አሰሪዎች በፓጃሮ ወይም በV8 ሳይሆን ወርዳችሁ ስሩ ሲባል ተሰብስበው ይሄዱና አዳሻ ላይ አንድ ሞፈር ለአምስት ይነሱና ፎቶ ቋ አየር ላይ። ወይኔ ወይኔ፣ አረ ወይ ጫወታ ሱይስ ወላሂ አረጉት። ኬራቴ አካባቢ ስቡል በራግ ወረዳ በጣም በጣም እልቅሻ ምንም ማያልቅ የሚያለቅሱባቸው ቦታዎች አሉ። በጣም አደገኛ አስቀያሚ አሪፏን ቦታ ሄደው ፎቶ ይነሳሉ። አሪፏን ልማት እህል በጣም የሚያበቅለውን አሪፉን ሰፈር በጣም ምርጥ ምርጥ ቦታው ላይ ፎቶ አጥፋው ያልታየም ከኋላው እህሉ ይታይ ማሳው ምና እያሉ ይፖስታሉ። ዛሬ እዚህ አካባቢ ሌላስ ሌላ ቦታስ በጣም ችግር ያለባቸው አስገራሚ የሆነ እንኳን ሰው እንስሳ ማይቀመጥባቸውን አካባቢ እስቲ ይሄ ቦታ መሻሻል አለበት እንዴ፣ ይሄ ለሰው አይሆንም፣ ይሄ አካባቢ ይሄ ቦታ ለሰው እንትን ሳይሆን ለእንስሳ ስለሚሆን ይስተካከል ብላችሁ ለክልል ለሚመለከተው አካል ወይም ለፌዴራል አሳውቁ። እናንተ እኮ ለዚህ ነው እኮ የተመረጣችሁት። ቅበት ከተማ አካባቢ ቅበትን ሽጠው ጨርሰው እኮ ነው ደርሰዋል። እነዚህ ደላላ የመሬት ደላላ እንጂ አመራርነት የሚባሉ አይደሉም። የህዝቡን ልማት ስልጤ ልማት ማህበርን የሚያፈላልጉ ሀርዴዎችን ጊንዞ ፈልገው የሚወቅጡ የሚቀጠቅጡትን በሰሞኑ አውርደዋቸዋል። ዞን ትፈልገ አንጀልዬን የተቀበረውን ቱቦ አንስተው የሚሸጡትን የሆነ ቦታ ትቀመጣል። ይጠራሉ፣ እዛ ይጠራሉ። የመሬት ነጋዴዎች፣ ቱቦ ሻጮች፣ አጭበርባሪ የህዝብን እንባ ጠራጊ ሳይሆን የህዝብን እንባ የሚያመጡ ስቃይ የሚያበዙ አስቸጋሪ የሆኑትን ወደ ከፍተኛ ስልጣን ቦታ ዞን ትፈለጋለህ ይባላል። ለህዝብ የሚሰሩ በአንድነት ዙሪያ የሚሰሩ እንደ አልቾ ወረዳ አስተዳዳሪ እንደ ሸምሴ እንደ ሳንጉራ ወረዳ ያለው እንደ ሱልጣን አይነቶቹን ትልና የደንቀሌ ሚኒስቴር፣ የጎመን ሚኒስቴር፣ የመንገድ ሚኒስቴር ታደርገዋለህ። መንገድ በኢትዮጵያ በስልጤ ዞን ውስጥ ያለ የሮሬ ሚካት የመንገድን ሱልጣን ሸገባን ዋይ ይለዋል ይንቁራሪታ ዋይ ይላል። ሁለም ግን ቋው ይላል። መንገዱ እንዳይሰራ ብር የለም። አለሙ ኬራቴ የገንዘብ ሚኒስቴር አደረጉት። ገንዘብ የለም። ዘይነብ ልካለ ስልጤ ክልል እኮ ይገባታል ባላምባ ቢል ግን ወሰዶ አሳና እንቁራሪት ሚኒስተር። ወላሂ ተተለዛቀቅ ሸምሱ ፊታማ ሳንጉራ ወረዳ እንዴት ነው ምናምን ዋይ ዋይ ባለ ቢያዋልክ ግን ጀጀ ገላ ትምህርት ባለ። ወላሂ ላዚ ጅጅ ኮተቱ ላይ ሀቱ ታቱ የትን ዞረ ተሞያ አይን ዝቦ ወሎ ዝቦ ችግሪን ለህዝብ ባገለገልከ አይ ወላሂ ብመጣ አይ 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 ለህዝብ ባኝ አራት ደውሉ በኢሞ ፈራ ያስበላችሁ። ለትምህርት ባለ ምን ትምህርት አይነት ማራን ይታይ ዘብገከ እለት ፈጅ ባለ ኢ ትምህርት ደግሞ ዋ ትምህርት 12ኛ ፋጃ እንደገና ዩኒቨርሲቲ አራት ዘማን ተማራ ተመረቀ ስልጣን ኤንዚዮ ባል አስተዳዳር በሆነ ጀቸ ከነቀሉ ሸምሱ ፊጣሞ ጀቸ ከ ተጅጅጋ ጠፋ አኩም ታዱ ኤትን ዞራ ዋ ለትምህርት ወይ ትምህርት አይታ ወይኔ ለትምህርት ባለ ወስቱያኒ። አረ ታጠቅ ታጠቅ ታጠቅ፣ በእናትህ በጣም የሚገርም እንትን እያነሳው ነው። ወላሂ ታጠቅ ስልጥኛ የምታውቅ አይመስለኝም። ምናልባት ታጠቄ ምን አለ መሰለ፣ ለህዝባቸው የሚሰሩ አመራሮችን ብዙ ጊዜ ልብ ብለህ አይተህ ከሆነ ለህዝባቸው የሚሰሩ በልማቱም በአንድነቱም በሃይማኖቱም በወጣቱም ሽምግልና በሽምግልናው ገብተው በልማቱም በአንዳንድ ነገር ገብተው የሚሰሩ ባለስልጣናትን ለትምህርት ብለው የሆነ ስንቀሌ ይልኳቸዋል። ትምህርት እነዚህ ሰዎች እኮ 12ኛ ጨርሰው ዩኒቨርሲቲ 4 ዓመት ጨርሰው ተመርቀው ነው ስልጣን የያዙት። እንደገና ለሌላ ትምህርት ይልኳቸውና ከዛ ጠፍተው በሞያሌ የሆነ ቦታ ይመጡና ተመልሰው ሲመጡ ግብርና ይገባሉ። ግብርና ይሄ ህዝቡን የሚደግፉ ግብርና ያደርጓቸዋል። እንግዲህ አስተዳደር የዞን አስተዳደር የነበረው የህዝብ ወይም በጣም ተምሯል የተባለው ሰው ይሄ ሰውዬ ለትምህርት ከተላከ ሲመለስ የፌዴራል ትልቅ ስልጣን የክልል ወይም ከዞን ወስደው የክልል አስተዳደር ወይም ደግሞ የዞን አስተዳደር ወይም ደግሞ ፌዴራል ትልቅ ስልጣን ነበር እንጂ እንዴት ትምህርት ብለው ልከውት ሄዶ እንደገና 26 ዓመት ነው የተማረው። ተመልሶ ሲመጣ ግብርና ያረጉታል። TTI የገባ ያረጉታል። ይሄ ፊትና ነው የገጠማት ሀገራችን። በመቀጠል ደግሞ ሐሜት፣ አመራሩ ቀን የመንግስት ሰራተኛ ነው፣ ማታ ጫት እየቃመ የሚያማ ነው መንግስትን ማለት ነው። መንግስትን የሚያማ ነው። እኔ እኮ ከእናንተ ነኝ ለስራዬ ብዬ እንጂ ይላል። ለስራዬ ብዬ እንጂ እኔ እኮ ከእናንተ ነኝ ይላል። ቀን ቀን ደሞዝተኛ ነው። ፖሊሱም አሾክሻኪ ነው። ደግሞ የፖሊስ ሰውነት ያለው ፖሊስ እኔ አላየሁም። የሆነ ቃበቶውን እንደዚህ ኢቶ፣ የእኛ እናቶች ኢቶ የሚባል አለ፣ 10 እንዲህ የሚጠመጥሙት ቃበቶውን ሁለት የጠመጠመ ቋቱ እንዲህ የዞረ ፖሊስ፣ ፖሊስ ቢያንስ ኮስታራ እንዲህ ብሎ ምናምን ነገር አይቶ የሚያስፈራ መሆን አለበት። እኛ ባለንባት ሀገር ሹርጣ ወይም ፖሊሱን ስታየው ሽንት ጠብ ይላል። ግርማ ሞገሳቸው፣ አቋማቸው፣ አስተያየታቸው፣ የሚያዩት እይታ ራሱ ምርመራ ነው። ምርመራ ስልጠና ይሰጣቸው ይሁን የተፈጥሮ ይሁን የትምህርት ይሁን የዘር ይሁን አላቅም፣ ማአድሪ አላቅም። እኛ ጋ ያለው ፖሊስ ፖሊስ ነው እንዴ? ቂጡ እንደዚህ ዞሮ የሆነ ውስጥ ቀብቶ ቡና እየጠጣ ሚያማ ፖሊስ ነው ያለው። ሚያማ አሜተኛ፣ ጉበኛ። በነገራችን ላይ ጉቦ አልተቀበልኩም የሚል ፖሊስ ካለ ስልልሽ ነገ ዘ ኢትዮጵያ ሂራታጆ ደነብ በአላህ ዘንድ ጠይቀዋለሁ ያንን ፖሊስ ማለት ነው። ፖሊስ ደሞዙ 6,000 ብር ነው፣ 8,000 ብር ነው። የቀን ወጪ 1,000 ብር ነው፣ በኢትዮጵያ 1,000 ብር ነው። በወር 30,000 ብር ማለት ነው። ጉቦ አልበላሁም ቢለኝ አልሰማህም፣ እኔ አልሰማህም። ያው መኖር አችልም ብላ ብላ። መሬት ነጋዴው የኢትዮጵያ ነጋዴ በሙሉ የመሬት ነጋዴ ነው። ሁሉ አመራሩ የቤት ነጋዴ ነው። የሚገርማችሁ አመራሩ፣ በተለይ አመራሩ። ታጠቄ ግባ እስቲ። እሺ እሺ እሺ። ታጠቅ መግባት ትችላለህ። እስቲ ምናልባት ያው ታውራው ነገር ካለ በተለይ በሳውዲ ዙሪያ በጣም የምንወድ የምናከብር የህዝብ ድምፅ ከፋና በላይ ከፋና 10,000 እጥፍ ምትበልጥ ፋናን አስሬ እንዲህ አጥፋው ትራስ አድርገው እንደዚህ ይኸው እንደዚህ ይኸው ፋናን ማለት ነው። እንደዚህ አንተና ማን ነው የሚሉት ልጅ ሱለይማን ነው። አዎ ሱለይማን፣ ሁለታችሁ ይኸው አንድ ቀን በውጭ ሀገር የምንኖር ሰዎችን አንድ ቀን ችግራችንን ዘግበውልን አያውቁም። እሺ አዎ ብትጠይቀኝ አስገባሃለሁ ማለት። እሺ ታጠቅ ግባ እስቲ ግባ። ፎቶውን አታሳይም። ያው እንደ ትንሹ ጌታቸው አሰፋ የካይሩ ማለት ነው። ያው አለ ያው በተለያየ አይነት ነገር ስራችሁ የሚመሳሰል። እኔ ታጠቅን ቀዩን ጥቁር አላቅም፣ ስራ ግን ነጭ ነው። ሱፍ ወተት የመሰለ ስራ የምትሰራ ሰው ነው። ወተት ፋና ለአንድ ሃይማኖት ለአንድ ብሔር የቆመ ነው። ፋና፣ ኢቲቪ፣ ዋልታ እነዚህ እንትኖች ለተወሰኑ ለሚፈልጓቸው ቡድኖች አክቲቪስቶች ናቸው። በስልጤ ላይ ዘምተዋል። የስልጤን ስም አጥፍተዋል። የስልጤ ህዝብ international ነው፣ ዓለማዊ ነው። የትኛውም ቦታ ብትሄድ ስልጤ ነጋዴ ነው፣ አትራፊ ነው። አዎ ጠይቄ ነበር፣ አልገባህም ታጠቅ። አዎ ችግር የለም፣ ሀሳብህን በደንብ እረዳሃለሁ። ባትናገር ስምህ ራሱ ይናገራል። በጣም ማከብር ሰው ነህ፣ አላህ ይጠብቅህ። በተለይ በሙስሊሙ ዙሪያ አንተ አብዱራሂም፣ ሌሎቻችሁ የምታደርጉት ነገር በጣም ደስ ይላል። እነ ሙጂቦ እና ወደኛ ቋንቋ ልገባ ነው፣ በስልጥኛ ናዞ አህለ ወሳህለ። በጣም ችግር አለብን እኛ። በመቀጠል ደላሎች። እሺ እልል እሺ አልል አለኝ። አዎ አስገብቼ ነበር። ያው እኔ ከስልኬ ሊሆን ይችላል ታጠቅ። እና ደላሎች አሁን አሉ። ደላላ አሁን ባለፈውም ተናግሬዋለሁ፣ አሁንም እናገረዋለሁ። ደላሎች ወደ ሳውዲ የምትልኩ ደላሎች አላህን ፍሩ፣ በአላህ ይሁንባችሁ። ታጠቅ ብሎ ያስገባውን አሁን ከኢትዮጵያ ብለው እየሸኙ ነው። ወላሂ እኔ ራሴ በሌለኝ ብር ኢትዮጵያ ሄጄ አሁን አመት ተቀምጬ፣ አመት ኢትዮጵያ አመት ተቀምጬ እስክመጣ ድረስ እዚህ የቤት ክራዩ፣ የኢቃማ ተጅዲዱ፣ የመኪና ብልሽቱ፣ የምኑ እንዲህ ተጠራቅሞ እዚህ ደርሶ ጠብቆኝ ነበር። መጥቼ አሁን በዛ ያን ለማስተካከል አመት ጨርሶብኛል። ከዛም ቤተሰቡ ተነስቶብኝ መጥቶ በባህር ገብቶ አባቴን አንተና ተጠያቂ ልጄ ቢሞት በባህር 10,000 ሪያል፣ አባቴ ልጄ አይደለም፣ ተው ልጅህ ነኝ፣ ተው አላህን ፍራ፣ አትጨክን። ይሄ ሰውዬ በባህር በዚህ ጊዜ በሳውዲ 2 አመት 3 አመት ታስሮ ሰው እየገባ እያየ የሚመጣው ሰው በእግሬን የመጣሁት ብትለኝ አልሰማም። በጭንቅላት ተገልብጠህ ነው እየመጣ ያለው። አንተ ግልብጥ ተገልብጠህ በጭንቅላት ተገልብጠህ እየመጣህ ነው ወደ ሳውዲ። ከሳውዲ እሹ ይሄንን ህዝብ ይዘን ነው ኢትዮጵያ ሰላም አላገኘችም የምንለው። ተመልከት፣ እንደዚህ አይነት ሰው ይዘን ነው ኢትዮጵያ ውስጥ ሰላም፣ ልማት፣ እድገት። ኢትዮጵያ ለምን አላደገችም? እንዴት ታድጋለች? ሳውዲ ህዝብ በቃ ይውጣልኝ ብላ የውጭ ዜጋ በተለይ ኢትዮጵያዊን እያወጣች እያየ 2 አመት ታስረው 3 አመት ታስረው ከሰውነት ወደ ተገፈፈ ዶሮነት የተለወጡ መስለው ገብተው ኢትዮጵያ ሄደው ወደፊት የሚሄዱ ይመስሉ ወደ ኋላ የሚሄዱ ተመልጠው መላጣ ሆነው ወደፊትም ወደ ኋላ የሚሄድ የመጨረሻ ዱቄት ሆነው አባብጠው ቆስለው የገቡትን አይተ ምን ልታነሳ ነው የምትመጣው ኢትዮጵያ እዚህ ሳውዲ? 10,000 ሪያል አንተ ልክፈል። ውይ ወላሂ አልዓዚም 10,000 ሪያል ነው አሁን ጨምሯል። ሳንኩራ ዓለም ገበያ ተቀምጠው የሚልኩ ደላሎች አሉ። ልብ በል፣ ወራቤ አሉ። ቀጥሎ ጅጅጋ የተቀመጡ ናቸው። ሶስት ናቸው። ሶስት በሶስት ላይ ነው የተቀመጡት። ሹፍ በሳንኩራ ሰፈር ለሰፈር የሚንቀሳቀስ ራሱን የቻለ እግሩ የበነነ ዶሮ የመሰለ የቀጠነ እግሩ እንደዚህ የሚል ደላላ አለ። ሳንኩራን ጫፍ ለጫፍ እየዞረ የሚያነሳ የሚቀሰቅስ በየትምህርት ቤቱ፣ በየንግድ፣ በየእርሻው አንድም ብር አታወጣም አሳልፋለሁ ሰርተህ ትከፍለኛለህ የሚል ህፃናትን እያወጡ ወላሂ በባህር እየላኳቸው ነው። አሁን በሰሞኑ እኔ የማውቃቸው አስራ ምናምን ልጆች ገብተዋል። ገብተዋል አይደለም ይወጣሉ እኮ አሁን። አንዱ መጣ ጣኢፍ ተያዘ። ወላሂ 10,000 ሪያል እዳ ይዞ ገባ። ይዞ አልገባም፣ እስር ቤት ነው የገባው። ስንት ዓመት? 4 ዓመት ይታሰራታል። ይሄ ስትነግረው ከኢትዮጵያ ኖሮ እስር ቤት ይሻላል ለሳውዲ ይላል። ወይኔ ስልሽ ነገር ዘኢትዮጵያ ይሄ እዚህ ጋር ነው በቃ ከሳራው ሀገር አለችን ሀገሬ ሀገሬ የሚል ዘፈን ስንት ሚሊዮን ብር አውጥተን እያሳተምን ወላሂ wow እኔ ሀገሬ ኢትዮጵያ ዋፓፓፓፓ እያለን ኢትዮጵያ ያለው ህዝብ ግን የሳውዲ እስር ቤት ይሻለኛል ብሎ እየመጣልህ ነው። ፋና ኢቲቪ ዛሬ 1200 ታጠቅ 2000 ሰው ገባ እያለ እያየ የሚመጣ በግሬ ነው የመጣሁት ቢለኝ ባናት ተተከል ባናት ተገልብጣ ነው እየመጣ ያለው። አንተ ዶሮ እንኳን ጀግና ናት፣ አንበሳ ዶሮ ቦታዋን ታውቃለች፣ ቆቅ ናት። ዶሮ ከቤት እንደገባች ቆጥ ላይ ነው የምትሰቀለው። ለምን? መሬት ከተኛች በሬ ተኛባታል። አበላዩ እንቁላሏ ከኋላ ቂጧ ነው የሚወጣው፣ ወይም ትቀዝናለች። ወንዱ ራሱ ይተኛበታል። አቶ አህያ አቶ ላሚቴ ትተኛባታለች። ታውቃለች ዶሮ አቅሟን ላጥ ብላ ቆጥ ቆጥ ተሰቅላ በበሬ ላይ ትቀዝንበታለች ወደ ታች። ይሄ ነው ቆቅ ማለት፣ ይሄ ነው በቃ ጀግና ማለት እቺ ናት ዶሮዬ። አንተ ከዶሮ ያነስክ ተገልብጠህ በእግርህ ሳይሆን በጭንቅላት የምትመጣው ሰውዬ ቁም ነው የምልህ። አትምጣ ተው። እኛም መተን ይሄው ፊሽካ ሆነን ቀርተናል። ይሄው በቃ ቡጥ ቡጥ ወሬ ነው ያተረፍነው እዚህ ሀገር። ወሬ ወረኛ ነው የሚስቱን የሚያማ፣ በተለይ እዚህ አረብ ሀገር የመጣ ሁሉ ሀበሻ ሚስቱን የሚያማ ልጁን የሚያማ ወረኛ፣ ወሬ ማይዝ ዝም ብሎ የሚተነፍስ ሀሜተኛ ያተረፍነው ይሄንን ወንድሜ። ከዛ በኋላ 20 ዓመት 10 ዓመት 15 ዓመት ኖረን በኢትዮጵያ መኖር ማንችል። አንተ እኮ ቢያንስ አረብ ሀገር ሄደህ ቆይተህ እኮ በኢትዮጵያ ብትኖር ጥሩ ነበር። አትኖርም እኮ ነው። 20 ዓመት 30 ዓመት ተቀምጦ ሲሄድ ጋቢ የሚያክል ሻሽ ለብሶ በሱፍ ሱሪ sneaker ለብሶ ፋራ ሆኖ ገግሞ በኢትዮጵያ መኖር የማይችል ሆኖ ፋርማሲ ገብቶ ካርድ የሚጠይቅ የሞባይል ካርድ፣ ህንፃ መሳሪያ ውስጥ ገብቶ ስኳር የሚጠይቅ ነው የሚሆነው። ጅል ነው የሚሆነው። ዱባይ ኖሮ 20 ዓመት በሰለጠነች በገዘፈች ሀገር በዓለም ቆንጆ በሆነችው ዱባይ ኖሮ 20 ዓመት ኖሮ ኢትዮጵያ ሄዶ ህንፃ መሳሪያ ውስጥ ገብቶ ካርድ ይጠይቅልሃል። ገገማን የሆን ነው። ኩላሊቱ ያልፈሸለ አለ፣ ወገቡን የማያመው አለ። ወገቡን የማያመው ትክክለኛ ጉርድ የምታስር ሴት አለች። እንዲህ ታደርጋለች። ሁሏም እንዲህ አዎ እንዲህ ታስገባለች። ቃበቶ እንደ ወንድ የሚያስር ወንድ አለ። በአረብ ሀገር ያለ የመጣ ሁሉ አለ። ታጠቅ ጃላንፎ በለው ይላል አብይ። አንዳንድ ዜማ ለቆ ይሄዳል። ወር ሙሉ በሷ እንቆያለን። ያው እኛ የተሰጠን ተሰጠው ይሄ እቺ ናት። አዎ ሰጥቶን ሄድ አብይ። አዎ አንድ የሆነ ረብሻ ሲነሳ የሆነ እንትን ሲነሳ አበዛችሁ አይደል? ይሄ የሐዋ ሰው ነው፣ አየር ላይ ያለው ሰው ነው አይደል? አብይ ይመጣና ስብሰባ ይጠራል ፓርላማ። አንድ ነገር ጁንታ ተብሎ 4 ዓመት ዘፈንባት። ጀላንፎ አለ ይሄ 2 ወር ሆኗል። ሌላም መቶ ይለቅልሃል። በቃ ካሴት መግዛት ቀርቷል እኮ። ድሮ ካሴት አሁን የሚሸጡ ይሄ አሁን አክቲቪስት የሆኑት እቺ ማናት እቺ ቤተልሔም ቅዳሜ ገበያ የምትለዋ ጨፍጭፈው በለው ኦሮሞን ግደል ይሄን አንጫጫው አማራ እንዲህ ብላ አማራውን ለአማራ ፊትና የሆነች እንደ ሄለን አይነቷ ማለት ነው። ማናት እቺ ቅዳሜ ገበያ እንዲና የምትለዋ እስላም ጠል የሆነች ልጅ እሷ ዘፋኝ ነበረች፣ በጣም ታዋቂ ዘፋኝ። አሁን የት ነው ያለችው? አሁን እንደ የት ነው ያለችው? ሌላው እነ ጆሮ የፊልም አለ የሚባለው actor የት ነው ያለው? አክቲቪስት ነው፣ live ይገባል በቲክቶክ። በነገራችን ላይ አርቲስቶች በቲክቶክ ከታዩ ሰላም አለይኩም ተጠሉ ተጠሉ። ማን አባቱ ነው የእነሱን ካሴት የሚገዛው? ለምን እንገዛለን? አየነዋ። የሱን ቪዲዮ ለማየት ነው ምንጓጓው፣ የሱን ድምጽ ለመስማት ነው አይደለም እንዴ ምንጓጓው? የኛ ጉጉት ምንድን ነው? የኛ ጉጉት ያላየነውን ሰውዬ በቪዲዮ እንድናየው ግልጽ ነው አይደለም?
ያላየነውን ሰውዬ በቪዲዮ እንድናየው። ሻን አልቆብኛል፣ ግን ሊዘጋ ነው። ሻን ሳረገው እንዲህ አለኝ፣ ሀሳቡ እንዲህ አለ። አሁን ሰርቷል። አዎ መሐመድ ስርጋጋ ራሱ የኛ አለ የምንለው የመሐመድ ስርጋጋ እሱን ለማየት $100 ከፍሎ መግባት መቻል አለበት ህዝቡ። የስልጤ ህዝብ ቲክቶክ ላይ መጥቶ live ከገባ ረከሰ። መሐመድ ስርጋጋ አትምጣ ብየዋለሁ። እኔ ብዙ ጊዜ እኔ post ያለው ስልሽ ነገ ዘኢትዮጵያ ሄራታጆ ደነብ ወይም በስልሽ ድሮን አማካኝነት ጽፌያለሁ። መሐመድ ስርጋጋ በቲክቶክ አትምጣ፣ ግልጹን ነው የምነግርህ። ትረክሳለህ፣ ደንቀሌ ጎመን ትሆናለህ። አንድን ቦታ የምትገባው ያላየኸውን ሰው ለማየት ነው። ኮንሰርትም ይሁን የሆነ ዝግጅት ሸራተንም ይሁን ምትገባው ያላየኸውን ሰው ልታይ ነው። ጓግተህ 1000 ብር 500 ብር ከፍለህ የምትገባው። በቲክቶክ ካየሁት ዱዴ 50 ሳንቲም አልከፍልም። አፈር ልክፈል፣ ካሴትን አልገዛ አይቻለዋ። ደግሞ ተራ ምናምን ቦታ ሄዳችሁ አጨፍሩ። በቲክቶክ ላይ አትምጡ አርቲስቶች። ወላሂ በጣም ነው የምመክራችሁ። ብትልኩኝም ስልልሽ ነገዛ ኢትዮጵያ ወላሂ ነው የምላችሁ። አርቲስቶች እየመጡ ነው በቲክቶክ አትምጡ። አንዱ ማን ነው በሰሞኑ ለቆ አየሁት ቲክቶክ ላይ አንዴ ውዩ የሚለው የጺማሙ ስሙን አላውቀው፣ በጣም ነው የሚያስጠላኝ። ፋሲል ደሞዝ አትምጣ በቲክቶክ፣ ፋራ አትሁን በእናትህ። ተወደዱ፣ ደብቁ ራሳችሁን። በተለይ ሀበሻ ካገኘህ ይጠላሃል። ሴቶች ባል እንዲያገባችሁ ከፈለጋችሁ አትውጡለት ለወንድ፣ አያገባችሁ። ራሳችሁን አስወድዱ፣ ተደበቁ። አርቲስትም ሴትም ተመሳሳይ ናቸው። አርቲስት እንደ ዝንቡ በሁሉም ቦታ ከተገኘ ካሴትህን በ50 ሳንቲም አልገዛህም፣ ኮንሰርትህን 2 ብር አልከፍልም፣ አልገባም። አየዋ በቲክቶክ ፈስ ታጠቃውን ቲክቶክ የለህም አይደለም? ጀግና ነሽ አንቺ። ቲክቶክ የለኝም ይላል አብዱራሂም። አንድ ሰሞን በቲክቶክ መጥቶ እንዴት እንዳረከስኩት እኔ ነኝ የማውቀው። አብዱራሂም አህመድ አትምጣ በቲክቶክ ሳን የሚወቅጡት ይምጡ። በቃ ጠለብ ቤት ያሉ አረብ ቤት ኮንትራት መጥተው 2 ዓመት ሙሉ ወንድም ሴትም ያላዩ እስር ቤት ያሉ ቲክቶክ ላይ ገብተው ብዙ እዩ ብዙ ያቸው ሀዘሁ አርቲስቱ መጥቶ አፉን ነበር ወላሂ እንዲህ ማለት እነ ጆሮ እነ ፋሲል ደሞዝ በቃ ሮናልዶ ራሱ በቲክቶክ አይቼው ተፍቼዋለሁ፣ አስጠልቶኝ። ማማ ስርጋጋ አንድ ሰሞን በቲክቶክ መጥቷል። አትምጣ ብየዋለሁ። ታላቃችን ነው ማማ ስርጋጋ፣ ለስልጤ ባለውለታ ነው። በዘፈኑ ሳይሆን ለስልጤ በለፋው ነው የምናከብረው። የስልጤ ህዝብ በወር አንዳንድ ብር አውጥቶ አንዳንድ ሚሊዮን 2 2 3 5 ሚሊዮን ብር ቢከፍለው ማማ ስርጋጋ የሚከፈለው ሰው ነው። ይሄ ሰው በቲክቶክ መጥቶ እንዲረክስ አልፈልግም ትላ። ሁለተኛ ደግሞ ውጭ ሀገር ያለን ስልልሽ ነገ ዘኢትዮጵያ ይሄንን ለብሶ አማረበት፣ ይሄን ማብራት ይቀያይራል፣ ሶፋ አለ ይኸው፣ ይሄን አይታችሁ አትምጡ። ውጭ ሀገር በተለይ አረብ ሀገር ያለን በሙሉ ማለት በሚቻልበት ሁኔታ 99% እያንዳንዱ ወገቡ ይኸው ኩርኩሳ የሚባል ነገር አለ በስልጥኛ። ኩርኩሳ የነደፈው ፍየል ነው የሆነው። ቀጥ ብሎ የሚሄድ ወንድ አይታችሁ ታውቃላችሁ? ባል የለም። ወላሂ እኔንም ያመኛል። ወገቡ ያልተነደፈ አለ። ዋርካ እኮ ነው የሆነው፣ ዋንዛ እኮ ወደሻ እኮ ነው የሆነው። ነቀዝ እንደሚበላው ስንዴ እኮ ነው የሆነው። በስብሰናል እኮ። ወንድ ልጅ ሆኖ ወላሂ ቀሰመን ቢላ ታጠቅ፣ በተለይ ስማን፣ ቀሰመን ቢላ ሱሪውን እየፈታ ወንድ መኪና ውስጥ ተቀምጦ ሱሪውን ፈቶ ነቶ ቦታ ከግማሽ ሰዓት በኋላ location ጨርሶ ሲወርድ ሱሪ የወደቀ ጓደኛ ያለ ሱሪው ጠብ አለ። ምክንያቱም መኪና ውስጥ ነው። መኪና ውስጥ እንደገቡ ሱሪያቸውን ይፈታሉ። እኔም ጧ አድርገህ ትፈተዋለህ ትፈተዋለህ አይደለም? ሳታክ ደርሰ ምናምን የሆነ ነገር ጠለባት ወይም የሆነ ነገር ቦታ ላይ ጠብ ስትል ሱሪ ቀድሞ መሬት አልተገኘም። አቤት ወርደት ትላለህ። ይሄን ነው መዋረድ። ሴቱስ ለምንድን ነው ረጅሙን ቀሚስ የሚለብሱት? እንደ አያቴ እናቴ አትለብሰውም እሱን እና አባቴ የምትለብሰውን ብታይ ምንም ቢሆን ገጠርም ቢሆን ምንም ብትከሳ ምንም እንትን ብትል ብትጎሳቆል ልብስ አባቴ እናቴ የምንለብሰው እዚህ አይለብሱትም። የሚገርማችሁ ማለት ነው ይለብሳል። አረብ ሀገር በተለይ እስያ ውስጥ ያሉ ሴቶች ሙሉ ልሙጡን ልብስ ነው የሚለብሱት። ሙሉ ማለት እንዳለ ረጅሙን ነው የሚለብሱት። ለምን ፓንቱ እንኳን የሚያደርጉ አይመስለኝም። ወገባቸው የለም፣ ኩላሊቱ ያልተመታ፣ ጉበቱ ያልተመመ የለም። ፊታቸውን ደግሞ ቀርባችሁ እዩት። ትክክለኛ ፊት አይደለም። በቃ እንተማመን፣ አላህ እንተማመን። በተለይ ኢትዮጵያ ሲሄዱ የሚመስሉ ነገር የሆነ ዶሮ ነው የሚመስሉ። ደግሞ ሞኝ በዓለማችን የሌለ ሞኝ። እኔ በነገራችን ላይ ሀገር አሪፍ የነበሩ ልጆች አረብ ሀገር ሲመጡ ጅልጥ ነው የሚሆኑ። ጅልጥ። ቅድም ህንፃ መሳሪያ ውስጥ ገብተው ሱካር ይጠይቃሉ። ፋርማሲ ውስጥ ገብተው ካርድ ይጠይቃሉ። አሪፍ። በኢትዮጵያ ያው ስራ በአግባቡ አያያዝም። ያው ዩኒቨርሲቲ ይሁን ኬትም አሁን እዚህ አረብ ሀገር መጥተው ምናምን ጅማ ዩኒቨርሲቲ አንድ ጊዜ እያሉ ያወራሉ። በቲክቶክ ሰማለሁ ያወራሉ። በቲክቶክም በፌስቡክም አንዳንዴ እኔ ዛሬ ታሪካቸው ሲያወሩ ጅማ ዩኒቨርሲቲ እያለሁ ያው ተምሬያለሁ ለማለት ነው። ትምሯን እሷን ለመናገር ነው። መፍትሄ ጨምርበት ምን ይደረግ? አሪፍ ሀሳብ ነው። ታጠቅ ወደ መፍትሄ ልግባ። በአንደኛ ደረጃ አረብ ሀገር ያለን እህት ወንድሞች ወደ መፍትሄ እኔ መፍትሄ አያቅተኝም እኮ ታጠቄ፣ ግን የሚተገብር ሰው አለ ነው ወይ? ተግባሩን እኔ ራሱ አንተስ አልተገበርክም፣ ሄጄ 9 ወር ቆይቼ ስመጣ አንተ ካሁን በኋላ ግቡ ግቡ እንዳትል፣ አንተስ መተህ የለም ወይ? አንተ መተህ እኛን ሂዱ ለምን ትለናለህ የሚል ነገር ተናግረዋል። እኔ አንድ ጊዜ አንዱ ከሴቶች ጋር ይባልጋል፣ ባለጌ ነው፣ የሰውን ብር ይበላል፣ ኡስታዝ ነው፣ ሼክ ነው። ሴት በጣም ከሴት ጋር ይባልጋል፣ ኡስታዝ ነው፣ ቃሪ ነው፣ አሊም ነው። የሆነ ቦታ ሐዲስ ሲናገር ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ ይናገራል። ሲናገር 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 አንዱ ይሄን መጥፎ ስራ እንደሚሰራ የሚያውቀው ሰው እጁን አወጣና አንተ እኮ ይሄን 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 ትሰራ የለም ወይ? ይሄን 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 ትሰራ የለም ወይ? እንዴት አሁን እንደዚህ ትናገራለህ ሲለው ወንድሜ ያለው አሁን እያወራው ያለሁት ስለኔ ታሪክ ሳይሆን ስለ ነብዩ ነው። የኔን ስራ ሳይሆን የምናገረውን የእሳቸውን ታሪክ ሰምተህ ተግባራዊ አድርግ። እኔ እያወራ ያለሁት ስለኔ አይደለም ብሎ መለሰው ይባላል። እኔ አሁን ሄጄ ሀገር ስለመጣው ስለ ሀገር መሄድ ማውራት የለብኝም አይደለም፣ ስለኔ አይደለም ማውራው። እናንተ ይሄን ብታደርጉ ይሻላል። ወደ መፍትሄው በአንደኛ ደረጃ ኢትዮጵያ ሲገባ ምን ይዤ የሚለው ምንም አትይዙም፣ ትያዛላችሁ እንጂ መፍትሄው ሀገር መግባት ነው። ሀገር መግባት ነው። ሀገር ሲገባ የፖለቲካ ችግር አለ፣ የኑሮ ውድነት ምናምን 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 ይባላል። ይሄ እዚህ ካለን ያን ማስተካከል ሳውዲ ሆነ ኢትዮጵያ መኖር ትችላለህ። አንድ ወንድሜ ጓደኛ ያለ ወላሂ ትክክለኛ ታሪክ ነው የምነግራችሁ። ስሙን ራሱ መጥቀስ እችላለሁ፣ ግን ትልቅ ሰው ነው። እዚህ በደከመ ቤት ይኖር ነበር። ጓደኛችን ነው፣ best ጓደኛችን። በደከመ ቤት አለው ብር፣ ግን ዝም ብሎ ቤት ነበር የሚኖረው። በአንድ ቤት 20 ምናምን አመት ኖረ። 20 ምናምን አመት ኖረ። ቤት መከራየት ይችላል። 20 አመት ሲኖር ወላሂ የመጨረሻ ደካማ ቤት ነበር የሚኖረው እዚሁ ሳውዲ። ልጆች ወለደ፣ አራት ምናምን አምስት ወለደ፣ ትላልቅ አደረሰ። ትልልቅ ሲሆኑ ሀገር ይዟቸው ሄደ። ወራቤ ምን የመሰለ ቤት ሰራ። ሹፉ እቺን ታሪክ ስሙን። ወራቤ ምን የመሰለ ቤት አሰራ። ዘንድሮ እኔ ሄጄ ቤቱ የሚገርም ጂፕሰን የተሰራ ዘመናዊ ግቢ፣ ዘመናዊ ቤት ውስጥ ልጆቹን አየኋቸው። ሙሳ አለኝ። አቤት አልኩት። ልጆቼ ሀብትን ሳይሆን የኢትዮጵያን አኗኗር ዘዴ ነው አስተምሬ ያመጣኋቸው። በዚህኛው ቤት በሳውዲ አልኖሩም አለኝ። ወላሂ ይሄን ኖሮ በሳውዲ አልኖሩትም፣ በወራቤ ዘመናዊ ቤት ውስጥ አሉ። እነዚህ ልጆች ይሄን ቤት መረጡ አለ። ጠራኋት አንዷን ልጅ፣ እንዴት ነው ከሳውዲና ከኢትዮጵያ የቱ ይሻላል? ኢትዮጵያ ይሻላል አለች። ደህና ቤት እየኖሩ ነው በኢትዮጵያ። ልብ በሉ። ይሄ አኗኗር እዚህ የአረብ ቤት ተከራይተን ዘመናዊ ሶፋ፣ ዘመናዊ እቃ፣ ዘመናዊ ምግብ እየበላህ ራስህን አበላሽተህ በኢትዮጵያ መኖራችን። ላኪን ለ10 ለ20 አንድ ክፍል ስትሆነክ ሙከየፍ ካለው ኖረህ ብር ያዝ፣ በኢትዮጵያ ዘመናዊ ቤት ስራ፣ እዚህ ያኖርከውን በኢትዮጵያ ትኖረዋለህ። መፍትሄ አይደለም ያልከኝ ታጠቅ፣ ተው እንጂ ታጠቅ። ላትሰማኝ አትጠይቀኝ። ከጠየከኝ መልሳለሁ። እኔ ስልጅ ነገር ዘኢትዮጵያ የራታችሁ ደነብ መልሰዋል። እዚህ የደላው መስለህ ነው አይደለህም እኮ። የምትይዘው መኪና አረብ እኮ ነው። ያለህበት ቤት የአቃሪ ቤት እኮ ነው። እዚህ ዘመናዊ የሀብታም ኖሮ የኖርክ መስሎ ቲቪ 50 ኢንች፣ ቴፕ፣ ሞባይል አይፎን ይዘህ ኢትዮጵያ ኤርገንዶ መኪናና በሰርቪስ ቤት መኖር ይከብድሃል። በ5,000 ሪያል የገዛው መኪና በኢትዮጵያ 2 ሚሊዮን ብር ነው። ስለዚህ እዚህ አራት ክፍል ለብቻ ይዘህ በአመት 6,000 12,000 የምትከፍለውን ብር ተወው። 12,000 ብር በአመት የሚከፍሉ ወንድሞቼን አውቃቸዋለሁ። ለአራት ክፍል ለብቻቸው 12,000 ብር የሚከፍሉ፣ 8,000 ሪያል የሚከፍሉ። ይሄን ለ10 ሆነ እንደ ባንጋሊ በወር በአመት 200 500 ሪያል ይደርስብሃል። በዛ ቤት ወራቤ፣ አዲስ አበባ፣ ጅማ፣ አጋሮ፣ መቀሌ፣ ባህር ዳር፣ ቢቸና፣ ሞጣ ስራበት። እዚህ በአንድ ክፍል ለ20 የምትኖር የነበረው በኢትዮጵያ G+1 ቤት ትኖራለህ። የተሻለ ኖሮ ኖርክ አይደለም? እኛ ካለንበት ሀገርና ከኢትዮጵያ ማናነጻጽረው፣ እኛ ያለንበት ቤት ፎቅ ነው፣ ሴራሚክ ነው። ኢትዮጵያ ስንሄድ ጭቃ ቤት ስንኖር አረ ሴራሚኩ ይሻለኛል ትላለህ። እዚህ ለ10 ሆነ ከኖርክ፣ አፈር በልተህ ከኖርክ፣ ኢትዮጵያ G+1 ካለ ኢትዮጵያ የተሻለ ኖሮ ነው ያለው። በዛ ላይ ብር ትይዛለህ። በንጋሌዎች እዚህ ቴኒስ ፓኪስታኒዎች ለ20 ለ30 በአንድ ክፍል ተቀምጠው ይበላሉ፣ ይኖራሉ፣ ብራቸውን ሀገር ፎቅ ይሰራሉ። ኢትዮጵያ ከዚህ ሀገር እዛ ሀገራቸውን ያ ተሻለ ያደርጋሉ። ሁለተኛ ደግሞ ሴት ያማረው ሱሰኛ ወንድ መብዛቱ ነው። አንደኛ የእኛን ወንዶች ጉድ የሚያደርጓቸው ሴቶቻችን ናቸው። በባህር ይመጣልሃል ሴቱ በርካሽ ነው የሚመጣው፣ በርካሽ ነው የምታገባው። የግብፅ ሴቶች እኮ አሉ፣ ግን ውድ ናቸው። ፓኪስታኒ አሉ እኮ በየትልልቅ ቦታ እንጂ ትንሽ ቦታ አታገኛቸው። የእኛን ሴት በ2,000 ብር ታገባዋለህ፣ በ500 ብር ትፈተዋለህ። ይሄ ነው የሆነው። ረክሰው አረከሱት ኖሮውን። አገባ፣ አምስት ልጅ ወለደ በሰው ሀገር። ልብ በሉ። በኢትዮጵያ ብቻውን መኖር አቅቶት ነው ሳውዲ የመጣው። ታጠቅ ስማኝ በደንብ ምሰማኝ ከሆነ ማለት ነው። ላሰማኝ አትጠይቀኝ ብያለሁ። በኢትዮጵያ ሲኖር ይሄ ሰውዬ ብቻውን የአክስቱ ቤት፣ የእናቱ ቤት፣ የአጎቱ ቤት፣ አያቱ ቤት እየዞረ እየተሽከረከረ ቺኩ ቤት ጓደኞቹ ጋር እንዲህ እየዞረ እየበላ የሴቶችን ዶሮ እንቁላል እየበላ ዘንጦ እየኖረ አይ ኖሮውን አልቻልኩትም ብሎ ሳውዲ መጥቶ አምስት ልጅ ይዞ በኢትዮጵያ ለመኖር ይፈልጋል። ይሄ ነው የገጠመን እኮ። ታጠቅ እስቲ ግባ። በምን ልግባ እያልክ ነው? ይሄው እኔ እንትን አድርጌሃለሁ፣ ግን ወይ ካንተው ከኔው ይመስለኛል፣ በእርግጠኝነት ከኔው ነው። ከዚህ በፊት የሆኑ ልጆችን ላስገባ ስል መልሶብኛል። የኔ ስልክ ነው ችግሩ፣ አያስገባልኝም። እና አባቴ በሰው ሀገር አንተ በኢትዮጵያ ለብቻ ዞረህ እየበላህ እየጠጣህ ያኖርከው በአረብ ሀገር ዘባዴ፣ አስክሬም፣ ቾኮላታ፣ ጋላክሲ ፍሎቶት ብሎ ፍሎታዝ የሚሉትን እንትን ብሎ የሚቀያይርን ልጅ ኢትዮጵያ ይዘኸው ሄደህ በምን ሂሳብ ትኖራለህ የሚለውን ሂሳብ ማድረግ ያስፈልጋል። ምናልባት ይሄ ሀገር ሙቀት ነው፣ እንደሚታወቀው ዳቦ ቤት ዳር የተቀመጥክ ነው የሚመስለው። አደ ጠሬን ሁሉ መክሊ ሰማ ይላል ስልጤ። ታጠቅ ምን ይላል መሰለ ስልጤ? አንድ ከሩቅ ይጠራልሃል፣ አንድ የሚጠራ ሁሉም ሊሰማ ነው ይላል። ሀደ ጠሬን ሁሉ መክሊ ሰማ። ታጠቅን የምጠራው ታዋቂ ወይም እንትን ስለሆነ አይደለም። እሱ ያለበትን ኖሮ ነው እየተነተንኩ ያለሁት። እኔ ያለሁበትን ኖሮ ነው የምተነትነው። እኔ የተሰጠኝ መናገርን ነው፣ መተግበር ላይሆን ይችላል። ምናልባት እኔ መናገሩ ተሰጥቶኛል፣ እኔ የምናገረውን እንዳልተገብረው ተግባሩን አልሰጠኝም ይሆናል። ምናልባት እኔ ስናገር የኔን ኑሮ የምታውቁ ይሄ ዝም ብሎ መናገር ነው የሱን አላስተካከለም የምትሉ ስለኔ ሳይሆን ስለናንተ ነው የማወራው። ከዚህ ከማወራው ነገር ትጠቀማላችሁ እንጂ አትጎዱም በምለው ሂሳብ ነው። እና ይሄ ልጅ አራት አምስት ልጅ ታጠቅ፣ በተለይ አንተ በየእስር ቤቱ ልጆቻችን ተሰቃዩ፣ ልጅ ይዘው ተሰቃዩ፣ አራት ልጅ ይዛ ተሰቃየች እስር ቤት ብለህ ስታለቅስ ስታስለቅሰን የነበረው ይሄ ከምን የመጣ ነው? በኢሞ ነው። ከጅዳ በኮንቴነር ተጭኖልህ ይመጣል ሳውዲ ከጅዳ። አንተ ወንድ ገቢና ቁጭ ብሎ ካልመጣ ለምን አልሄድም? እኔ መጥቻለሁ፣ ግን ድሮ ድሮ ከጅዳ መጥቻለሁ። እኔንም ነው የምተርበው እንግዲህ እኔንም ነው የማወራው፣ ውርደቴን ነው የማወራው። በኮንቴነር መጥቻለሁ እኔንም ነው የምተቸው። ቺኩ በኢሞ 24 ሰዓት ወንድ ሆኖ ጸጉሩን አርዝሞ ፍየል ነው የሚጠብቀው፣ ግን ቤት ሲገባ ነው የሚደውለው። ቪዲዮ እያናገረ እያቃሰተ ስሜቱን መቆጣጠር አቅቶት በስሜት መኪና ተሳፍሮ ሳውድ እዚህ ሪያድ ከጅዳ የሚመጣው ግመል ጠባቂ በኮንቴነር ከሸራ ውስጥ አንድ ላይ ሆኖ ነው የሚመጣው። ይሄ ውርደት ነው ቢታወቅ ማለት ነው። አንተ እዛ የመጣኸው አትርፈህ ሀገር ለመሄድ ነበር። ሀገር ሄደህ አግብተህ ምናምን ነገር ነበር፣ ቤት ገዛ ነበር። አይደለም ሴት አተና እንደ የመጣኸው ብር አታየኝ። ሴትማ ሀገር ነበረ እኮ በጣም ዩኒፎርም ትምህርት ቤት ሲሄድ ለብሰው ሲሄዱ፣ አዎ እነዚህ 12 ዓመት 9 ዓመት 12 15 ዓመት የሚያማምሩ ሀገር የመሰሉ የልጆች አሉ። እነሱን አተህ ነው እንደ የመጣኸው? ብር አተህ ነው የመጣኸው። አሁን እዚህ መጥተህ ፍቅር አሸንፏል፣ ብር በፍቅር አይገዛም። አይ ፍቅር ብለን የመጣኸው ቲባ። አዎ አይ ፍቅር አተህ ለፍቅር ብለህ ነው የመጣኸው አይደለም? በባህር በኡምራ በኢቃማ አዎ ፍቅር ፍለጋ ነው። አንሸዋወድም፣ እኔንም ጨምሮ ማለት። በኮንቴነር ከጅዳ ሪያድ ይመጣልሃል። ከሸራ እኩል አፈር ከታች እያጠጣው ይመጣልሃል። መተናል። እኔም መጥቻለሁ፣ ወላሂ መጥቻለሁ። ቀሰመን ቢላ የኔን ቅሌት ነው የምነግራችሁ። እዚህ ቺኳ ጋ ገቢና ቁጭ ብለህ ካልመጣ ወንድ አይደለም። ገቢና ቁጭ ብለህ ዜናስ ሙዘይ ሸራ ሸራ መኪና ማልበሻ ነው። ከሸራ አልመጣንም እኛ ሪያድ መተናል። እሺ መጣን እንምጣም። ያው በእቺ ፈልቶባት በየአረብ ቤቱ እናቷ አባቷ በወለድ የላካት መሬት አስይዞ የላካት በሬ ሽጦ የላካት እሱን ረስታ በቪዲዮ አሰቃይታለች። መጣህ እንበል። ከመጣህ በኋላ ከተገናኘህ በኋላ ዝም ብሎ አይደለም እኮ ትወልዳለህ፣ ወለድክ፣ መውለድም ዝም ብሎ አይደለም ትወልዳለህ። ቤት አንተ ቁጭ ብለህ እሷ ስራ ትሰራለች፣ አንተ እሷን ሻንጣ ማየት። ይሄ ትግል እኮ ነው የገጠመን። ይሄንን እኮ ነው አሁን የኛ ውድቀት ነው። እኛን ምናችንን አይታችሁ ነው የምትመጡት ከኢትዮጵያ? ምናችን አንድ ነገር ለነገሩ በነገራችን ላይ ብዙ ጊዜ እኔ እዚህ መጥቼ ሰፈር ላይ ቆርቆሮ ከሰራው የሰፈሩ ሰው ሁሌ ስለሚያርስ ያን ቆርቆሮ ለመስራት እዚህ መምጣት አለብኝ ብሎ ያስብ። እውነታውን እኛ ካላወራን በየጊዜው በፌስቡክ እንዲህ ይሄን ቅላት forged የሆነ ጃላቲ ፊት እንዲህ እያነሳን በፌስቡክ ፖስተን ያን ለመሆን ይመጣል።
መሬቶችን ስንገዛ ደግሞ ለእልልታ ነው፣ ለጋጋታ ነው። መሬት ገዛው ብለህ ሁለት በሬ ታሳርዳለህ። ጉራ ደብቀህ አትገዛም። አለው አለው ያዙኝ ልቀቁኝ ትላለህ። ሀገር ሄደህ የሌለውን ያለውን ቴፕ ተሸክመህ ሄድ መጣ ዘፈን ትዘፍናለህ፣ ትጨፍራለህ። እዚህ ሳውዲ ሪያድ፣ ጅዳ፣ የትም ቦታ ግን ምስት ሰርታ ታመጣለች። አንድ ቤት ቁጭ ብለህ የእሷን ሻንጣ ታያለህ። የምትፈልገውን ግን እቃማ ያላቸውን ሰዎች ትጠልባለህ። ዘባዲ የ2 ብር ዘባዲ ለማምጣት 50 ብር ሪያል ትከፍላለህ። ይሄ ከዚህ በላይ ውድቀት አለ? አሁን ይሄንን የምናገረው አግብተው ይሄን ለሚያደርጉት አይደለም። እነሱ ሆነዋል እኮ በቃ አንዴ ሆነዋል። ስለሆነ ሰው ስትናገር ደግሞ ፎገረን አትበሉ። ይሄንን ህይወት እኔም አልፌዋለሁ። ግን አሁን በዚህ ውስጥ ሊገቡ የሆኑትን እንዳትገቡ ነው የምላቸው። ብዙ ጊዜ ትዳር የያዘች ሴት ሁሉም ትዳር እንዲይዝ ትፈልጋለች። ይሄ እዝድና ምቀኝነት አለባቸው ሴቶች። ሁሉም እሱ በገባበት ገደል፣ እሷ በገባችበት ገደል ጓደኞቿ ገብተው ገደል ውስጥ መጫወት ነው የምትፈልገው። ወንዱም በተመሳሳይ። እኔም ጓደኞቼ እንዲህ ዝም ብለው ሳያገቡ free ሆነው እንዲጫወቱ በእኔ በገባሁበት እንዲገባ ነው ምፈልገው። ይሄ ማለት ውድቀት ነው። እንደኔ ተናገሩ። ከጅዳ በኮንቴነር የመጣኸው ወንድሜ እዚህ መጥተህ እኮ የኢቃማ ያላቸው ሹፌሮች ኪስ ማደለቢያ ነው የምትሆነው። ለነሱ መሻወር ስትከፍል ነው የምትኖረው። በኮሮና ጊዜ ታጠቅ ወጥተሃል መሰለኝ፣ ምናልባት ካለ በኮሮና ጊዜ 300 ሪያል፣ እንደውም አንተም ፖስታል እኔም ፖስቻለሁ። 300 ሪያል መሻወር ተቀብለናል። ተቀብለዋል ብል የሚቆጡ ስላሉ ማለት 300 ሪያል ማለት የኢትዮጵያ ወደ 6000 ነው ምናምን አካባቢ ይመስለኝ፣ 7000 ብር አካባቢ። አንዴ ሽፋ ሄዶ ኡመለማም ወይም ከሽፋ ነሲም ወይም ከጅዳ ሻረቆየሽ እስከ ምንድነው የሚባል ቦታ ለመሄድ 300 ሪያል የከፈሉበት አለ። አሁን ልጆቻቸውን አንተ ልጅ ለመውለድ አባት መሆን አለብህ። ውፍ ይሄን ስናገረው ይከብደኛል። ልጅ ለመውለድ አባት መሆን መቻል አለብህ። ልጅ ምንም የሚያውቀው ነገር የለም። አባቱ አላህ ነው፣ ፈጣሪው ነው አውቆ አላህ በአላህ እስኪያምን ድረስ አባቱን ፈጣሪ አድርጎ ነው የሚያምነው። ሁሌ ነው የሚያይ። ሱቅ ስትገባ አንተን እጅህን ይዞ ሁሉ ነገር ያነሳል። ኃላፊነት አለ። አንተ ስደትን አታውርሰው ለልጅ። ቢያንስ ያንተን ኖሮ እንዳይኖር መስራት መቻል አለብህ። ይሄ ደግሞ በተለይ በተለይ ኢትዮጵያ ሆነን ብንሰራው ጥሩ ነበር። ቀሰመን ብላ ታጠቅ እያየሁ ነው ገብታ ቀሰመን ብላ በኢትዮጵያ አራሹ በሬ ሁለት በሬ ያለው፣ አንድ ፍየል፣ ሶስት በግ፣ ስድስት ዶሮ ያለው፣ ሁለት ጥማድ መሬት ያለው ሰው አቤት ኑሮ ጀግና፣ ማይቀየር ፊት፣ ማይቀየር ጉልበት፣ ጤነኛ ሆኖ እየኖረ ነው። ይሄ ሰው የሁለት በሬ፣ አንድ በቅሎ፣ ሁለት በግ፣ ሶስት ፍየል፣ አንድ ስድስት ዶሮ ካለው እዚህ ጋር የፈረንጅ የአረብ መኪና የሚያየው ነገር የለም። በአካባቢው ውጤታማ ነው። በየትኛው ደግሞ ሁኔታ ራስህን አለኝ ብለህ ካመንክ አንተ ሀብታም ነህ። የትኛውን ቦታ ሄደህ ብታተርፍ ብታገኝ ብር ፍላጎት ይጨምራል እንጂ ሐሳብህ አይሞላም። ፍላጎት ነው የሚጨምረው። በቃ ይለጠጣል ነው፣ ይሰፋል ነው። የወጪ በር የገቢ በር ይሰፋል። ፍላጎት እየጨመረ appetite እየጨመረ ፍላጎት ይጨምራል እንጂ በቃኝ አትልም። ገጠር ያሉ ሰዎች ግን ቁጭ ብለው በቃኝ ብለው ጫታቸውን እየቃሙ፣ ጫትን ብዙ ጊዜ አረቄ የሚጠጡ ሰዎች ጫትን ይፎግሯታል። ጫት የሙስሊም ነው ብለው ስለሚያዩ ነው። የአማራ ክልል በተለይ አረቄን ለአመት በዓል፣ ለሰርግ፣ ለክብር መጠጥ እያደረገ ጫትን ከጫት የተያዘ 2 ዓመት ወይም 2 ወር ይታሰር የሚል አይነት ነገር ይሄ በቃ የሌለ መሆን መፈለግ ነው። እና ከአጀንዳ አስወጣኝ እና 20 30 ዓመት ኖረን ወላሂ ቁራሌ ልስትሮ ባጃጅ የሚሰሩ ሰዎች አሾፉብን፣ አላገጡብን። እኔ እጃቸዋል። እኔ በአመት አመት ብዙ ጊዜ ተሳፍሬያለሁ። እኔ ከመጣሁ ቢያንስ ከስድስት ከሰባት በላይ ተሳፍሬያለሁ፣ እሄዳለሁ። ያልተሳፈራችሁ ልጆች ፋራ ነው የምትሆኑት፣ እርጥብ ፋራ ፋራ ነው የምትሆኑት። በሰለጠነ ሀገር ተቀምጣችሁ፣ በሀብታም ሀገር ተቀምጣችሁ ሆዳችሁን በዘባዲ በሩዝ በአይስክሬም ሞልታችሁት ሀገር ስትሄዱ ይሄ ሁሉ የለም። ቂጣ የሚባል ነገር አለ። በጎመን ትበላለህ።
አስተሳሰብህም ደረቅ ነው የሚሆነው። ይፎግሩሃል፣ ሀጂ ይሉሃል። ሀጃ አይውጣ ነው የምለው እኔ። ብዙ ጊዜ ከዚህ ሀገር የሄዱትን ሀጂ እያሉ ይጠሯቸዋል። እኔ እንደዚህ እንድባል አልፈልግም። ሳውዲ ቁጭ ብሎ 40 ዓመት 30 ዓመት ተቀምጦ ሀጅ ሲያደርግ የሄደ ስንቱን እናውቃለን። መካ ተቀምጦ ወላሂ ቀሰመን ቢል 20 ዓመት ተቀምጦ ሀጅ ሳያደርግ ኢትዮጵያ ያገባል። ከኢትዮጵያ 200,000 ብር ከፍለው ሀጅ ሊያደርጉ ይመጣሉ። መካ ቁጭ ብሎ 20 ዓመት ተቀምጦ ሀጅ ሳያደርግ ኢትዮጵያ የሚገባ አለ። እኛ በየቦታው በየስርቻው የራሳችን ጥቅምና ፍላጎት ስናባርር ሀጅ ሳናረግ ኢትዮጵያ ስትገባ ሀጂ ይልሃል። እቺ ፉገራ ስም ናት። የፉገራ ስም ናት። ሀጂ ካለ ፎግሮሃል። ያ ሙድ ይዙብሃል። በቃ ሙድ በቃ ወላሂ ፋራ ነው የምትሆነው። እውነትም ደግሞ ይያዝብሃል እኮ ፋራ ነው የምትሆነው። በቃ ወላሂ العظيم። ይሄ ወደ መፍትሄው ግባ ላልከኝ ነው። መፍትሄው ይሄ ነው። ሰዓቱ በጣም እየሄደ ስለሆነ በኢትዮጵያ ደላላ ብቻ በዝቷል የሚለው ነው መሰመር ያለበት። በኢትዮጵያ አዲስ አበባ፣ ክልል ከተማ፣ ሁሉም ቦታ አመራሩ፣ ባለሀብቱ፣ አስተማሪው፣ የመንግስት ሰራተኛው፣ ፖሊሱ የመሬት ነጋዴ ነው ሁሉም። ይሄን መሬት እኔ ለየትኛው ሀገር ኤክስፖርት እንደሚያደርጉት አላውቅም። የመሬት ነጋዴ ሁሉም የመሬት ነጋዴ ሆነ ሁሉም ውጭ ሆነው ሀገር የሚነግዱ ቤት የሚነግዱ አሉ። የሚገርማችሁ ይሄን አጃኢብ እኮ ነው። ይሄን ኢትዮጵያን ተከፋፍለው ገዝተው ገዝተው የት ሀገር ቻይና ወይም አሜሪካ ሲያደርጉ የዛኔ ምን ይሆናል ማለት ነው። የመሬት ነጋዴ በዝቷል። አመራሩ ሀዋ ላይ ፌስቡክ ላይ ነው የሚመራው። መሬት የሚመራው አላህ Subhanahu Wa Ta'ala ነው። አመራሩ በሙሉ ፌስቡክ፣ ቲክቶክ፣ ትዊተር ላይ ነው። መሬት ያለው የሚገል በጅምላ የሚገል በጅምላ የሚፈርጅ የሚያፈናቅል የሚሳደብ ይሄ ነው የበዛው። መሬቱን የሚገዛው ሰው የለም የለም። የሀገሪቷ ጠቅላይ ሚኒስትር አብይ አህመድ መሆኑን የማያውቁ በፖለቲካ ይገደላሉ። ልብ በል። ይሄ እኮ የደህንነት የሰዎች የመኖር አለመኖር መብት አለመከበሩ ነው። ይሄ ምን ያመለክታል? ስለላ፣ ደህንነት ስለላን በጣም ለ20 ሰው አንድ ሰው ማድረግ ነው። شوف ልብ በል። ምናልባት አብይ አህመድ እችን እስቲ እችን ለአብይ አህመድ share አድርጉለት። መንግስት ማለት ሰዎችን ለምሳሌ እረኛ ለምንድን ነው እረኛ የተባለው? ጠባቂ ማለት ነው። ከብቶችን ለምንድን ነው ጠባቂ የተባለው? ቀበሮ፣ ዘገዶ፣ ጅብ እንዳይበላቸው ነው። ከብት ጠባቂ በስርዓት አንድ ፍየል ሳይበላበት ቤት ካገባ እሱ መንግስት ነው። መንግስትም ህዝቦች አንድ ሰው ለምን ይሞታል? يا جماعة الخير 200,000 ሰው 1600 ሰው ይሄ ውርደት ነው። የዚህ ችግር ዋናው የደህንነት የስለላ ለ100 ሰው እንዴት ሁለት ሰላይ ሁለት ፖሊስ ለምን አይደረግለትም? ሰላይ በተለይ ስለላ ደህንነት 1 ለ5 ማድረግ ከላይ እስከ ታች ስለላውን አጠናክሮ መቀጠል፣ ደህንነቶች እንዲበዙ ማድረግ። አንድ ሰውን ማን እንደሚገለው መታወቅ መቻል አለበት። አንድን ሰው ተራ ሰው ሄራታጆ ተራን ሰው ዝም ብሎ አሁን እዚህ ላይ መሐመድ ዲጆ ጂዶ ይታየኛል። መሐመድ ጂዶ ተራ ሰው ነው። መሐመድ ጂዶ ሊገለው የተነሳው ሰው መታወቅ መቻል አለበት። 1000 ሰው የሚገልል ቡድን የማይይዝ መንግስት ወላሂ አላህን ፍራ ነው የምለው እኔ መንግስትን። ወላሂ ላዚ 500 ሰው የሚገልል ግለሰብ አይደለም፣ 3 ቀን ሙሉ ቁጭ ብሎ የሚገል አካባቢ። እሺ መንግስት ነኝ ልትለኝ አንተ አሁን ለምሳሌ በል ችግር የለብኝም እኔ ችግር የለም፣ ግን እንዴት ነው ይሄ ነገር? እሺ ሀብት ካፍንጫችን ውጣ፣ ዲሞክራሲ ካፍንጫችን። አሁን ንፍጥ እኔ እንትን ነው እንጂ ንፍጥ አወጣ ነበር። ካፍንጫችን ውጣ ሀብት ስኖር ነው አይደለም እንዴ? የመኖር መብት ሊከበር ይገባል። ዲሞክራሲ እንደፈለክ አልሆን አልፈልግም። በንጉሳዊ አገዛዝም ብትገዛ መኖርህ ይረጋገጥ። ለምሳሌ ሊቢያ ቅንጡ በዓለም ቅንጡ ከሚባሉ ህዝቦች አንዱ የሊቢያ ህዝብ ነበር። አይ ዲሞክራሲ ነው የምንፈልገው እንደ አውሮፓ ነው የምንፈልገው ብለው አሁንስ አውሬ እየበላቸው ነው። አውሬ ጋዳፌ ቢኖር ይሻለናል ይላሉ ብለዋልም። ቡድኖች፣ ብሔር፣ የተወሰነ ብሔር፣ የተወሰነ ቡድን፣ የተወሰነ አካል ከሚገለኝ፣ ከሚጨፈጭፈኝ፣ ከሚጎዳኝ፣ ከሚጨቁነኝ መንግስት ይጨቁነኝ፣ ቀጥቅጦ ይግዛኝ መንግስት፣ ቀጥቅጦ ቀጥቅጦ ይግዛኝ መንግስት፣ ይሰረኝ፣ አልሙት። ይሄ እስካልተረጋገጠ ድረስ በምንም ጣፍቶ ስለተናገሩ ምናምን በሚለው ይሄ መስተካከል መቻል አለበት ማለት ነው። እና በመቀጠል ያው እንደሚታወቀው አመራሩ ላይ አመራር ህዝብ መናበብ አለባቸው። ጥሩ አመራር ከሌለ ጥሩ ህዝብ አይኖርም። ጥሩ ህዝብ ከሌለ ጥሩ አመራር አይኖርም። ተናቦ መመራትም መቻል አለብን። መመራት ለምሳሌ የወረዱ አመራሮች ለተሾመ አመራር መገዛት አለባቸው። ሲወርዱ ህዝብ ናቸው። ሲሻሩ ቡድን ፈጥረው የዚህ አካባቢ ልጅ ስለሆንኩ ነው ያወረዱኝ፣ በተለይ በስልጤ ዞን ማለት ነው። እኔ ቅበት፣ እኔ አልቾ፣ እኔ ሳንኩራ፣ እኔ ዳሎቻ ስለሆንኩ ነው ያወረዱኝ ብለው ቡድን የሚመሰርቱ የድሮ አመራሮች ናቸው ያሉት። አሁን ተባረሩ ሲባል ዝም ብሎ አይደለም የሚባረሩት። ከፍተኛ የሆነ ቡድን ይፈጥራሉ። የፌስቡክ አርበኛ ጸሐፊ አደራጅተው የሚፋለሙ ነው የሚሆኑ። ካወረዱ በኋላ ለተሾመው መመራት መቻል አለባቸው። መምራት ብቻ ሳይሆን መመራትም፣ ለመመራትም መማር አለብን። ለምሳሌ የአመራር ብቃትን ለማረጋገጥ መንግስት የሚያስተምረው አለ፣ ትምህርት አለ፣ ራሱን የቻለ ትምህርት አለ። ለመምራት ለመንግስት ማስተላልፈው መልእክት እነዚህ አመራሮች መመራትንም አስተምራቸው ነው። አሁን ያስቸገሩት በኢትዮጵያ ምድር መመራት አለመቻል ነው። ለመመራትም መማር ያስፈልጋል። መመራት ያስፈልጋል። በስልጤ ባህላዊ ልብስ ላሸበረቁኝ የስልጤ ባህል አምራቾች በኃይሉ አለም ገበያ ሳንኩራ፣ አሌክስ ወራቤ፣ እችኛዋን አሌክስ ነው ያሰራልኝ፣ ይሄኛውን በኃይሉ አለም ገበያ ሳንኩራ ከልብ አመሰግናለሁ። በባህል ልብሳችን አምረን ተውበን መገኘት አለብን። የትኛውም ባህል መናቅ የለብንም። የአማራ የራሱ የሆነ አለባበስ አለው። አረንጓዴ፣ ቢጫ፣ ቀይ ያው ለኢትዮጵያ ኢትዮጵያ ነው ስንል ነው የኖርነው። ነውም ኮከቧ ሳትኖር ብለው የሚቆጡ አሉ። ግን እነሱ የአማራ ልሙጡን ባንዲራ ያደርጋሉ። ማክበር አለብን። በባህላቸው ልብስ ይመሩ፣ ተውበው ይገኙ። የአንዱ ሲያምርህ ነው ያንተ የሚያምረው። ማክበር አለብን። የጉራጌ ልብስ ሊያምረን ይገባል። ወለኔ ማሻአላ በሰሙ በተለይ በዚህ አመት የራሳቸውን ባህላዊ ልብስ እንትን አድርገው እየሰሩ ነው። ሊያምረን ይገባል። የኔ ልብስ ሊያምር ይገባል። በጣም ያምራል። በመቀጠል በስልጤ ባህላዊ ልብስ ላይ የሚጫወቱ አሉ ነጋዴ፣ የቻይና ቢጫውን ኮፊታ የሚቸረችሩ ነጋዴዎች አሉ። እነሱን መተቸት መቻል አለብን፣ ማስቆም። ይሄንን ደግሞ የሚከታተል የባህሉ ዘርፍ የሚመለከተው አካል ሊያስቆም ይገባል። ኢትዮጵያ ሆነው ይሄ የቻይናውን ጨርቅ ሻማ አምጥተው ዝም ብሎ የሆነ ቢጫ የሆነ ትውከት ወይም የአህያ ሽንት የሚመስል ቢጫ ኮፊታ የሚሰሩ አሉ። እነዚህ አግባብ አይደለም። ሁለተኛ ደግሞ ከስልጤ ባህል ባፈነገጠ መልክ የሚሰሩ አካላት ሊጠየቁ ይገባል። ካልተጠየቁ እኛ በሚዲያ እንጠይቃቸዋለን። X እያደረግን ምናምን የኛ ትልቁ እንትናችን ይሄ ነው። የተሰጠን ተሰጥኦ ታሸማቅቀዋል። ህዝቡ እንዳይገዛ እናደርጋለን። በዚህ አይነት መሄድ አለብን። ሁሉም የአማራም የኦሮሞ የራሳቸውን ባህላዊ ልብስ ማሳደስ ማሳመር መቻል አለባቸው። የትኛውም ህዝብ ቋንቋው፣ ባህሉ፣ ሃይማኖቱ ሊቀጥል ይገባል። ይሄ ሲባል ደግሞ በኔ ላይ እኔን እንደ መሰላል ተጠቅመ ከዚህ ወጥተህ እንደዚህ ወጥተህ አናቴ ላይ ፊጥ ብለህ ሽንትህን ሽቅ ወደ ታች ልሸና አልፈልግም። ስልጤን ስታከብር አከብርሃለሁ። እስልምናን ስታከብር ሃይማኖትን አከብራለሁ። ስልጤን ስታከብር ብሔርን አከብራለሁ። ብሔር ሊከበር ስልጤ ብሔርን አክብር። ግልጽ ነው አይደለም? አዎ፣ ይሄንን ነው የምለው። የስልጤ ህዝብ ደግሞ የትኛውም ቦታ ለሃይማኖቱ ሟች ነው። በጎንደር ተነኩ ብሎ እኮ ነው። ሳንኩራ ሲባል አይደለም ስልጤ ሲባል የማያውቁ አማራዎች አሉ። አማራ ክልል ህዝብ ብዛቱ አያውቅም። ሱንጤ ምናምን ጉራጌ ነው የሚሉ፣ ጉራጌ ይላሉ። ምክንያቱም ድሮ ጉራጌ በብብቱ አስገብቶ እኔ ሁሉም ጉራጌ ነው ብሎ ስራውን በስራ በኢትዮጵያ ታዋቂ ጉራጌ ነው የሚል ስም የወሰደ ጉራጌ ስልጤን በውስጡ አስገብቶ ነው። እዛኔ ስልጤ የሚለው ስም ጠፍቶ ጉራጌ የስራ ሰው ነው። ስልጤ ከወጣ በኋላ አሁን ስልጤ ነው በስራው። ጉራጌዎቹ በስራ ሰው ናቸው። ማሻአላ በጣም ገራሚ፣ የሚያክላቸው የለም በስራ፣ ግን ከስልጤ አይበልጡ ወይ እኩል ናቸው። በቃ እኩል ናቸው። ስለዚህ አንዱን ብሔር አጭቀ ውስጥ ብብት ውስጥ አስገብተ በሰው ብሔር ላይ፣ በሰው ህዝብ፣ በየትኛውም ህዝብ ላይ አናት ላይ መሰላል በራሴ ላይ ወጥተ እንደዚህ አይደለም። አንተ ራስን ማክበር እንድትከበር ይሄ መደረግ መቻል አለበት። እስቲ ምናልባት comment እስቲ ፈየንደር አው ከምሰ ከምሰ አው አሰላሙ አለይኩም ወረህመቱላሂ ወበረካቱ። የስልጤ ኡመት ታጠቅም ሰልጥነሻል ዛሬ፣ በቃ ተሰልጠሃል። በቃ ዛሬ በአውሮፕ በአረባት ባርደል ሀበሻ ያለሙ ያደነ ወይቻ አይነማ ኩንታ ጀማት አልከይር ተዮን ማሰላም አላህ ያቂራም፣ አላህ ያቆይም፣ አላህ ያቂራም ሙለማም ባደነው ገሬት አላህ ሼት ሀገራችን ሰላም ያደርጋት። ሰላም ከሌለ ምንም ነገር የለም። ክፉዎችን፣ ሴረኞችን፣ የሀገራችን ሰላም የሚጠሉትን አላህ አጃ ይስጣቸው፣ ነጥሎ ለብቻቸው። ሰላም አለይኩም።